ሰላም ለእናንተ ይሁን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም በያላችሁበት ይብዛላችሁ። ስለሰጠን ጊዜና ሁኔታ ሁሉ እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። ከዚህ ቀደም እንደምታስታውሱት በሰሞነ ሕማማት ሳምንት የተለያዩ መርሃ ግብሮችን ወደ እናንተ ስናደርስ ነበር። በሕማማት ሳምንት ያሉ የተለያዩ ሀሳቦችንና የመጽሐፍ ቅዱስ ትምህርቶችን፣ ክንዋኔዎችን ከሰኞ ዕለት ጀምሮ እስከ ዛሬ ድረስ ስናቀርብ ቆይተናል። ዛሬ በዕለተ ሐሙስ የተከናወነውን የጌታችን የኢየሱስ ክርስቶስን ክንዋኔና በዕለተ ሐሙስ የሆኑትን ነገሮች የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ዮሐንስ እንደጻፈው ምዕራፍ 13 እስከ 16ኛው ምዕራፍ ድረስ ያለውን ጌታችን ኢየሱስ ክርስቶስ ያስተማረው ትምህርትና ከደቀ መዛሙርቱ ጋር የቆየው የመጨረሻ ቆይታ ዛሬ ለእኛ ባለንበት ሁኔታ ውስጥ ምን ጥቅም አለው፣ ምን ጥቅም ይሰጠናል የሚለውንም በመጨረሻ ላይ የምንዳስስ ነው የሚሆነው። ሁላችሁም በየቤታችሁ ሆናችሁ ይሄን መርሃ ግብር የምትከታተሉ የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ዮሐንስ እንደጻፈው ምዕራፍ 13 ጀምሮ እስከ 16 ድረስ በየቤቶቻችሁ መጽሐፍ ቅዱስ አውጥታችሁ ከኛ ጋር አብራችሁ እንድትከታተሉ በፍቅር ከወዲሁ ልጋብዝ እወዳለሁኝ። በዚህ ያሉ ወንድሞች ያሉ ከእነርሱ ጋር አብረን በመሆን በዚያ በሐሙስ ዕለት የተከናወኑትን ክንዋኔዎች ወደ እናንተ ለማድረስ አብረን የእግዚአብሔር ቃል የሚለውን ነገር ለመስማት ሁላችንም እንዘጋጃለን። የጌታ ጸጋ በያላችሁበት ከሁላችን ጋር ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ የመጀመሪያውን ምዕራፍ 13 ላይ መጽሐፍ ቅዱስ በምዕራፍ ያስቀመጠውን ምዕራፍ 13 ላይ የተከናወኑትን ክንዋኔዎችና በዛ ውስጥ የምናገኛቸውን ነገሮች ከወንድማችን ከአቤኔዘር ጋር አብረን እያየን ዋና ዋና የሚባሉትን ሀሳቦች ለመዳሰስ እንሞክራለን። ወደ ወንድሜ ወደ አቤኔዘር እመጣለሁኝና በዛ ምዕራፍ ውስጥ ያለውን ነገር አብረን እንቃኝ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ እግዚአብሔር እድል ስለሰጠን አሁንም በድጋሚ የጌታ ኢየሱስ ክርስቶስን ነገረ ሕማማቱን በመጨረሻዎቹ ሰዓት ከመስቀሉ በፊት ያሳለፈውን ጊዜ እንድናስብ ደግሞም በሕይወታችን እንድንኖረው ከመተረክ ባሻገር፣ ከመናገር ባሻገር፣ ከመስበክ ከመወያየት ባሻገር እንድንኖረው እግዚአብሔር ጸጋውን ስላበዛልን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ምዕራፍ 13 የዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ወደ አባቱ የመሄጃው ጊዜ እንደቀረበ ያወቀበትን ሰዓት የተረዳበትን ሰዓት እንደሆነ ከመጀመሪያው ከቁጥር 1 ጀምሮ እናስተውላለን። ኢየሱስ ወደ አባቱ ሊሄድ እንደቀረበ ይህንንም እንዳወቀ በተደጋጋሚ በዚህ በምዕራፍ 13 ላይ ቢያንስ ከ3 ጊዜ በላይ እናስተውላለን ማለት ነው። ጌታችን ሞቱ እንደቀረበ የመጨረሻው ሰዓት እንደደረሰ ይህም ደግሞ አስቀድሞ በእግዚአብሔር ሐሳብ የታቀደ በእግዚአብሔር ሐሳብ የተወሰነ እግዚአብሔር ኢየሱስን ለሰው ልጆች ሁሉ ለኃጢአተኞች ሁሉ ተላልፎ እንዲሰጥ ከዘላለም በፊት የነበረውን እቅዱን አሁን ከግብ እያደረሰ መሆኑን እንመለከታለን። በዚህ ሰዓት ጌታ ኢየሱስ በምን አይነት ሁኔታ ውስጥ ነበር? ምን ይሆን ይሰማው የነበረው? ኢየሱስ በዚህ ሰዓት ምን እያሰበ ይሆን? አውቋል። ወደ አባቱ መሄጃው እንደደረሰ ተረድቷል። ግን ምን እያሰበ ይሆን ስንል መጽሐፍ ቅዱስ የሚነግረን ትልቅ እውነት አለ። ይህንን ምንድን ነው የሚለን? ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ይላል። ይሄ ኢየሱስ እየደከመ እየዛለ ምናልባትም ወደፊት ሄደን ስናነብ ቁጥር 21 ላይ በመንፈሱ እንኳን እየታወከ እጅግ አስጨናቂ እጅግ ከባድ ሰዓት እየመጣ መሆኑን እያወቀ ጌታ ኢየሱስ ግን ልቡ አሁንም ሩህሩህ ነው። ጌታ ኢየሱስ ልቡም አሁን ፍቅር ነው። ጌታ ኢየሱስ ልቡ አሁንም ትሁት ነው። አሁንም ኢየሱስ ለወዳጆቹ ለወገኖቹ፣ ምናልባት ወገኖቹ የሚለው ልክ እንደ ስጋ ዘመዶቹ የቆጠራቸው ከዚያም በላይ ያቀረባቸው በዚህ ዓለም የወደዳቸውን የሰበሰባቸውን እነዚያን እጅግ አድርጎ ሊለወጥ በማይችል ፍቅር ምናልባት ነገ ስቅለት ነው፣ ሕማም ነው፣ ሁሉም ጥለው የሚሸሹበት ሰዓት ነው። እንደሚሸሹት እያወቀ እንደሚርቁት እያወቀ ለክፉዎች አሳልፈውት ጥለውት እንደሚሄዱት እያወቀ ምናልባት በዚህ ክፍል ላይ ጴጥሮስን ደጋግመን እንደምናየው አልክድህም እያለ ያ እንኳን እንደሚሆን እያወቀ ኢየሱስ ባልተለወጠ ፍቅር ኃጢአተኞች የሆኑትን፣ ደካሞች የሆኑትን፣ እስከ ዳግም ምጽአት የሚመጡትን ጭምር እያየ ወደደ እና እኛ የዚህ ተስፋ ውጤቶች ነን። የዚህ ፍቅር የመጨረሻ ፍሬዎች ነን። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እናም ጌታ ይሄንን ደግሞ አሳይቷል። መውደዱን በምን ገለጠ፣ መውደዱን በምን አሳየ የሚለውን ምዕራፍ 13 በደንብ ይነግረናል። የመጀመሪያ ኢየሱስ ለመውደዱ ያደረገው እራት ከሚበላበት ተነስቶ የእያንዳንዱን ደቀ መዝሙር እግር ለማጠብ ተነስቷል። ይሄ በልማድ በዓመት አንድ የምናደርገው አይደለም፣ ሕይወት ነው። ኢየሱስ ይህንን በኋላ ላይ እንደምናነበው እንደተናገረውም አሁን ይህን ያደረግኩትን ካጠባቸው በኋላ ሲናገር ለምን እንዳደረግኩት አወቃችሁ ወይ አስተዋላችሁ ወይ ብሏቸዋል። በዘመን የሚደረግ ዘመን ዘለቅ የሆነ መልእክት ያለው ነገር ነው ማለት ነው። እዚያው ጋር ተከውኖ በዓመት አንዴ ብቻ የምንፈጽመው ነገር አይደለም። ኢየሱስ እንዲህ እንኳን ተዋርዶላቸው፣ እንዲህ እንኳን ዝቅ ብሎ እግራቸውን እያጠበ፣ እንዲህ እንኳን የመጨረሻ የፍቅሩን ጥግ እያሳየ አሁንም ፍቅሩ በርኅራኄ ውስጥ ነው ያለው። እዚህ ውስጥ ይሁዳ አለ፣ እግሩን እያጠበው ነው። ይሁዳ በጣም በሚገርም ሁኔታ ጥሪው ጌታ ኢየሱስ መስቀል ላይ እስከሚሆንበት ሰዓት ድረስ እንኳን ጥሪው አልተቋረጠም ለይሁዳ እስከ መጨረሻ። ሞቱ በእግዚአብሔር ሐሳብ የታወቀ ነው፣ የተከናወነ ነው፣ የተጠበቀ ነው። እግዚአብሔር ተራ የሚመስሉ ነገሮችን ሁሉ ለክብሩ ተጠቅሟል። ወራዳ የሚመስሉ ነገሮችን፣ ክፎችን እንኳን ለዓላማው ማስፈጸሚያ አድርጓል እግዚአብሔር። በዚህ ሁሉ ውስጥ ለይሁዳ እድሉ የሰፋ ነበረ። በዚህ ሁሉ ውስጥ ለይሁዳ እድሉ የተደጋገመ እድል ነበረ። አንድ ጊዜ የተሰጠ እድል አልነበረም። እና ኢየሱስ ይህን ፍቅሩን እግር ከማጠብ፣ ዝቅ ከማለት፣ ከመዋረድ፣ ፍጹም የሆነ እውነተኛ ትህትናውን ከማሳየት በሕይወት ዘመን መገለጥ የሚችል ነገር እያሳየ እንደሆነ እንመለከታለን። በተለይ ይህንን ማድረጉን ምዕራፍ 13 ቁጥር 26 ላይ ሄደን ስንመለከት ደቀ መዛሙርቱ አንድ ነገር በጣም ግር ብሏቸዋል። ከእናንተ መካከል አንዱ አሳልፎ ይሰጠኛል የሚለው ነገር በጣም ነው ያስደነገጣቸው። እና ኢየሱስ ይህም ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ ይላል። ማለት የእግዚአብሔርን ሕግ ላለመተላለፍ በጣም ነው የተጨነቁት። ሌሎቹ ደቀ መዛሙርት በጣም ነው የሰጉት፣ በጣም ነው የተቡት። ጌታ ኢየሱስ ግን ይሄንን ሲያደርግ ለይሁዳ እንጀራ አጥቅሶ ሰጥቶታል። ይህንን በሩት መጽሐፍ ምዕራፍ 2 ቁጥር 14 ላይ ሄደን ስንመለከት የማክበር ምልክት ነው፣ የፍቅር ምልክት ነው። እንጀራ አጥቅሶ ለአንድ ይሁዲ፣ አንድ ይሁዲ ለሌላ ይሁዲ አጥቅሶ ሲሰጥ ማክበሩን፣ ለእርሱ ያለውን ትልቅ ፍቅር መግለጫ ነው። ለእርሱ ያለውን ትልቅ አክብሮት መግለጫ ነው። ኢየሱስ ለይሁዳ አጥቅሶ ሲሰጠው ይሁዳን አሁንም እንደሚወደው እያሳየው ነው። በይሁዳ ውስጥ ያለነውን ኃጢአተኞችን ሁሉ እየተቀበለ ነው። ይሄ ብቻ አይደለም፣ ከጎኑ እንደተቀመጠም ነው የሚነግረን። ከኢየሱስ ጎን በስተግራ በኩል እንደተቀመጠ ነው የሚነግረን። አሁንም ኢየሱስ ከይሁዳ ሩቅ አይደለም። እዚህ ራት ቦታ ላይ እንኳን ጌታ ልክ አሁን እኛ በቤታችን ትልቅ ሰው ሲመጣ፣ በጣም የምንወደው ሰው ሲመጣ በጣም የከበሬታ ወንበር እንደምንለቅለት፣ ከጎናችን ከክብር ስፍራ እንደምንሰጠው ኢየሱስ ይሁዳን አሁንም ያቀረበው እንዲህ ነው። እጅግ አድርጎ ነው ወደ ራሱ የሳበው። ይሄን ሁሉ ነገር ያልፍና ጌታ ኢየሱስ በጣም የሚገርመው አሁንም ቁጥር 33 ላይ ሲናገር እንሰማዋለን። ጌታ ኢየሱስ ምን ይላል? ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ ይላል። አሁንም ኢየሱስ ደቀ መዛሙርቱን ልጆቼ እያለ ነው የሚጠራው። አባታዊ ፍቅሩን፣ አባታዊ መግቦቱን፣ አባታዊ ርኅራኄውን፣ አባታዊ ምሕረቱን አሁንም አላጎደለም ኢየሱስ። አሁንም ልጆቼ ራሱን እንደ ጓደኛ፣ እንደ አባት፣ እንደ ባልንጀራ፣ እንደ ወዳጅ፣ እንደ አዳኝ፣ እንደ አባት ነው ሲያቀርብ የምንመለከተው። ይሄ ኢየሱስ በጣም በሚያስጨንቅ ሁኔታ ውስጥ እንኳን ሆኖ ፍቅሩ ያልተለወጠ፣ ለኃጢአተኞች አሁንም ልዩ የሆነ ርኅራኄ ያለው፣ ልዩ የሆነ እጅ ያለው፣ ድካም እያየ እንኳን በድካም የማይፈርድ አሁንም ለመቀበል እጁ የተዘረጋ አባት መሆኑን እንመለከታለን። ሰው ግን የዚህ ተቃራኒ ነው። የሚገርመው ነገር ይሄ ነው። ጴጥሮስ ኢየሱስ በተደጋጋሚ የሚያሳየውንና የሚናገረውን ከማስተዋል ይልቅ ነፍሴን እንኳን ሰጥቼ እወድሃለሁ ይላል። ኢየሱስ ይህንን የሚያደርገው በድርጊት ነው፣ በሕይወት ነው። ጴጥሮስ ግን ምናልባት ከልብ በላይ በሆነ አንደበት ላይ ባለ ነገር እየቸኮለ በሚናገረው ራሱ እንኳን ነፍሱን እስኪሰጥ ድረስ እንደሚወደው እርግጠኛ ባልሆነበት ንግግር ውስጥ ሲናገር እንመለከታለን። ሰው ምን ያህል ደካማ እንደሆነ። ኢየሱስ ግን ደካማ ሆኖ እንኳን የሚይዝ እጅ ያለው እየደከመ ባለበት ወደ መስቀል እየሄደ መንፈሱ እየታወከ እጅግ እያዘነ ሁሉ እንደሚሸሸው እያወቀ ነገር ግን ሁሉንም ይወድ ነበረ፣ ሁሉንም ያፈቅር ነበረ እና የነበረበትንም ሁኔታ ስናይ በተለይ መጨረሻው ቁጥር ላይ ነፍስህን ስለ እኔ ትሰጣለህን አለው ኢየሱስ። ኢየሱስ ያውቃል፣ እንደሚከዳው ያውቃል፣ እንደሚሸሽ ያውቃል፣ እንደሚሮጥ ያውቃል። ግን ኢየሱስ አልተለወጠም። አሁንም ያው ነው። ኢየሱስ ሩህሩህ ነው። ጴጥሮስን አሁንም በፍቅር ነው የሚያወራው። እያንዳንዱ የሚደረገው ነገር ሁሉ እኛን በቀጥታ የሚመለከተን ነገር እንደሆነ እናስተውላለን። እና ጌታ ሲናገር ምን አለ? እልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮህም አለው። ምናልባት አሁንም የሆነ ነገር ትዝ የሚለን ዶሮ አይሁድ እንዳይረክሱ በማሰብ እንስሳት ወደ ኢየሩሳሌም አያስገቡም እና ይሄ ዶሮ የሮማውያን ዶሮ ሊሆን ይችላል። የሮማውያንም ዶሮ ነው ሊሆን የሚችለው እና ኢየሩሳሌም ለእንስሳት ይሄን ያህል እየራራ ከእንስሳት ርኩሰት ለመጠበቅ ይሄን ያህል እየተጠነቀቀች በወጓ በስርዓቷ ይሄን ያህል ጠንቃቃ ሆና በኢየሱስ ጉዳይ ግን ግዴለሽ ነበረች። ለኢየሱስ ለሚያሳየው ፍቅር፣ ኢየሱስ ለሚሰጠው ፍቅር ምንም ስሜት አልባ ነበረች። ይሄ ሰዎች ምን ያህል የእግዚአብሔርን ፍቅር እንደገፉ ምን ያህል እጅግ በጣም ደካሞች እንደሆኑ እናያለን። እግዚአብሔር ግን ይህን ሁሉ ድካም እያለፈ ሰዎችን ወደ መንግስቱ፣ ወደ በረቱ፣ ወደ ሕይወት ለመጥራት የሄደውን ረጅም ጉዞ ምናልባትም በጣም በጣም ዱርዬ የሆነ ልጅ ያለው አባት፣ አመፀኛ የሆነ ልጅ ያለው አባት ከሚያሳየው ፍቅር በላይ እግዚአብሔር ለእኛ መጥቶ ያሳየውንና የገለጠውን ፍቅር በደንብ የምናስብበት እጅግ አስደናቂ ክፍል ነው የዮሐንስ ወንጌል ምዕራፍ 13።
እግዚአብሔር አምላክ የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ስለተካፈልነው ነገር ሁሉ አምላካችን እግዚአብሔር ክብሩን ይውሰድ።
አሜን።
እንግዲህ በጣም ወሳኝ ጉዳዮች በዚህ ምዕራፍ ውስጥ ያሉትን ከሰዓትና ከጊዜ አንጻር ነው እግዚአብሔር እያካፈለን የነበረው። በእርግጥ የሰማናቸው ነገሮች በሙሉ በአጠቃላይ ለእኛ ሕይወት እጅግ የሚረቡ ናቸው። እጅግ መልካም የሆኑ ነገሮች ናቸው። ደግሞ ጌታችን ኢየሱስ ክርስቶስ በግልጥ ማንነቱን እንዴት ባለ መንገድ እንዳቀረበ ነበረ ስናይ የነበረው። ስለተመለከትነው ነገር ሁሉ ክብር ለእግዚአብሔር ይሁን።
አሜን።
ደግሞ እንድንካፈል እግዚአብሔር የተጠቀመበትን ወንድማችንን አቤኔዘርን እግዚአብሔር ጸጋ ያብዛልህ፣ ዘመንህ የተባረከ ይሁን። አንድ አስደናቂ ነገር በጣም በዚህ ውስጥ በውስጤ ሲመላለስ ነበር። ሰው ለታላቅነት የሚሰጠው ስፍራ ደግሞ ጌታችን ኢየሱስ ክርስቶስ ታላቅነትን የገለጠበት መንገድ። እስቲ በዚህ ምዕራፍ ላይ ያለ አንዳንድ ነገር ለማንሳት እንሞክርና ለማየት እንሞክር። ጌታችን ኢየሱስ በግልጽ እንግዲህ ቅድም አቤኔዘር ሲያቀርብ እንደነበረው ዝቅ ብሎ ደቀ መዛሙርቱን ሲያጥብ ነበር እግራቸውን። ደግሞ ከዛ በኋላ እናንተ ደግሞ ይሄንን ነገር እንደዛው አድርጉት የሚል ነገር ሲናገር ነበር። ጌታ መምህር ነው፣ እነሱ መምህር ብለው ነው የሚጠሩት። ነገር ግን ያደርግ የነበረው ነገር የመምህራንን ነገር የሚያሳይ አይደለም። መምህር እግሩን ሲታጠብ ነው የሚታወቀው እንጂ እግር ሲያጥብ አይታወቅም። ዝቅ ብሎ ያደርግ የነበረው ነገር ታላቅነት በምንድን ነው የሚገለጠው የሚለውን ነገር አሁን በእኛ ውስጥ ያለ አመለካከት ሰው አገልጋይ ሲሆን ሰው የሆነ ነገር ሲያገኝ ታላቅነት በምን ይገለጣል የሚለውን ነገር ጥቂት ሀሳብ አንስተን ብናወራ፣ ደግሞ ይሄስ ነገር ለምን ዛሬ ከቤተ ክርስቲያን ሸሸ? በራሱ በዓመት አንድ ቀን የሚፈጸም ስርዓት ሆኖ ጌታ ያደረገው ነገር ለምን ቀረ? በራሱ ጌታ ያንን ነገር እንድናደርገው ነው ያዘዘውና ለምን ተው ነው? እንደ ትእዛዝስ አይደለም ወይ የሰጠን የሚሉት ሀሳቦች ላይ ጥቂት ሀሳብ ብናወራ፣ ደሬ በዚህ ሀሳብ ጥቂት ነገር ብታካፍለን።
በእርግጥ የዚህ ክፍል ሀሳብ ከስነ መለኮታዊ ትንተናዎችን ከመስጠት ይልቅ ኢየሱስ መሲሁ አገልጋይ ሆኖ ስለተገለጠ በተግባር የአገልጋይነቱን መልክ ያየንበት ክፍል ነው። ኢየሱስ የእግዚአብሔር ልጅ ነው፣ ደግሞ ተስፋ የሚደረገው መሲህ ነው። ይሄ መሲህ በምን አገልግሎት ተገለጠ ሲባል በሁሉም ዓለም ሚዛን ውስጥ በማይወድቅ፣ በእግዚአብሔር ፊት በከበረ ትሁት በሆነ ሚዛን ውስጥ የሚወድቅ አገልግሎት ነው ያገለገለው። የእግዚአብሔር ቃል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ላይ ምዕራፍ 2 ላይ በጌታ ያለ ሐሳብ እንዲሁ በእናንተ ይሁን ይላል። የትህትናው ጥግ በእርግጥም ለአብ ፍቃድ እስከ ሞት እስከ መስቀል ሞት ድረስ መታዘዝ ቢሆንም ላገለገላቸው፣ ላስተማራቸው፣ ለመራቸው፣ ከአብ የተቀበለውን ሁሉ ለገለጠላቸው፣ በዘላለም ፍቅር ለወደዳቸው ለደቀ መዛሙርቱ ግን የገለጠው አዲስ ሕይወት ምንድን ነው ቢባል ዝቅ ማለት፣ ትሁት መሆን ማለት። እግዚአብሔር ለእኛም ያደረገው በዚህ መንገድ ነው። እግዚአብሔር እኛን ወደደ እንጂ እኛ በየትኛውም ሚዛን በእግዚአብሔር መውደድ ውስጥ የምንገባ መልካምነት ያለን አይደለንም። እና በዚህ ሚዛን ውስጥ የእግዚአብሔርን ቃል የጌታ ኢየሱስ ክርስቶስን አገልግሎት በዚህ በምዕራፍ 13 ላይ የተገለጠውን ስናጠና የምናገኘው ነገር ኢየሱስ የሚቆረስ የሕይወት መምህር ነው። ኢየሱስ የሚቆረስ ነገር ያለው ሲያዩት ድርጊቱ፣ ሲናገር ንግግሩ፣ ሲወድ ፍቅሩ የሚያስተምር ነው። እግዚአብሔር ሳይወደው የጠራው ሰው የለም። እግዚአብሔር በልጁ ሳይቀበለው የኔ ያለው ሰውም የለም። እግዚአብሔር ደቀ መዛሙርቱን በልጁ በኩል የመንግስቱ ሰራተኞች፣ የልጁ ተልእኮ አስቀጣዮች እንዲሆኑ ሲያደርግ ልጁ ውስጥ ያለውን ሕይወት ሁሉ ነው ያካፈላቸው። አንደኛው ሕይወት ትህትናው ነበረ ማለት ነው። በዚህ ክፍል ላይ በዚህ አጋጣሚ የዚህን የቴሌቪዥን መርሃ ግብር የምትከታተሉ ሰዎች፣ በተለያየ የአገልግሎት ዘርፍ የተሰማራችሁ ወንድሞች፣ እህቶች፣ ለዚህ መንግስት ያገባኛል፣ ልጁ ኢየሱስም ይመለከተኛል የሚሉ በትዕቢት እኔ እኔ በማለት በተወጠረ ዓለም ውስጥ ኢየሱስ ያደረገው ግን ለብዙዎች ለሚያንሱት አንሶ መገኘት ነው። እና አንደኛው የምንማረው ነገር ይሄ ነው። ሌላኛው የምንማረው ጌታ ሳያውቀው የወደደው ሰው የለም። እኔን ሳያውቀኝ ጌታ አልወደደኝም። ይሁዳን ሳያውቀው እንዳልወደደው ያውቀናል። ጴጥሮስን ሳያውቀው እንዳልወደደው ሁላችንንም እያወቀን ነው የወደደን። እና የእግዚአብሔር የፍቅር ጉልበት ምንድን ነው ሲባል የእግዚአብሔር የእውቀት ልክ የማይከለክለው ታላቅ ፍቅር ያለው አምላክ መሆኑ ነው። ኢየሱስ እኛን የሚያውቅበት እውቀቱ ያልከለከለው አፍቃሪያችን ነው። እኛን ያውቀናል። በእናት ማህፀን ያውቀናል። በእድገት ያውቀናል። በህይወት ያውቀናል። በሚመጣው ነገር ያውቀናል። ግን ይወደናል። ዛሬ በየትኛውም አጋጣሚ ይህንን መርሃ ግብር የምትከታተሉ ኢየሱስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር የትልቅ የሆነውን ፍቅር የገለጠበት መንገድ ምንድን ነው? እወዳችኋለሁ ብሎ ዝቅ ብሎ የህይወታችንን ጥግ ሁሉ ተመልክቶ ነው የቀረበን። እግዚአብሔር የተባረከ ይሁን እና ኢየሱስ ይወደናል። ከዚህ ክፍል የምንማረው ኢየሱስ ወዶናል። ስሙ ይባረክ።
እግዚአብሔር የተባረከ ይሁን። ለወንድማችን እግዚአብሔር ጸጋ ያብዛለት። የተካፈልነው ነገር እጅግ ሕይወት ነው። እንግዲህ ወደኛ ሲመጣ በትክክለኛ መንገድ እግዚአብሔር ለእያንዳንዳችን ዛሬም የሚስለውና የሚያቀርበው የክርስቶስን ሕይወት ነው። የጎደለና የቀረ ታሪክ ልናወራ አይደለም። ዛሬም የኛ ሕይወት በክርስቶስ እንዲዳሰስ ነው። ስለ ፍቅር እንግዲህ ቅድም አቤኔዘርም ሲያነሳ፣ አሁን ደሬም ደግሞ በተጨማሪ ሲያነሳ፣ እንዲሁ ደግሞ ትሁት ሆኖ ስለማገልገል የታላቅነትን ሁኔታ ቀይሮ ነው ኢየሱስ ያቀረበው። ታላቅነት ማለት በማዘዝና በሆነ ነገር በመናገር ውስጥ ሳይሆን ታላቅነት ዝቅ ብሎ በማገልገል ውስጥ ነው የሚገለጠው የሚል መርህ ነው። ከዚህ ዓለም አሰራር ውጭ የሆነ መንገድ ማለት ነው ኢየሱስ ተከትሎ የመጣው። ከዚያ ባሻገር ስለ ፍቅር ቅድም ስናወራ ነበርና ኢየሱስ የሰጠንን ፍቅር ደግሞ እንድንኖርበትና እንድናካፍለው የተቀበልነውን ነገር የሚል ነገር እዛ ተገልጧል። እንደውም የክርስቶስ ደቀ መዛሙርት መሆናቸውን ጭምር አማኞች በምን ያሳያሉ? ይህንን ፍቅር በመግለጥና በማሳየት የሚለው ሀሳብ ላይ ደግሞ ትንሽ ነክተን ብናወራ አዲስ ካንተ ጋር።
እግዚአብሔር ይመስገን።
አሜን።
እጅግ አስገራሚ ነገር እግዚአብሔር እየቆረሰልን ነው። እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ የምሴተ ሐሙስ ወይንም የሐሙስ ምሽት የጌታ እራት በመባል የሚታወቀው፣ የመጨረሻው እራት በመባል የሚታወቀው ይሄ ቀን ከገለጠው እውነት መካከል አንደኛው የእግዚአብሔር ፍቅር ነው። በክርስቶስ ኢየሱስ ነው ደግሞ ይሄ ፍቅር የተገለጠው። እግዚአብሔር ወዳጅ መሆኑን አፍቃሪ መሆኑን ያየነው በኢየሱስ ክርስቶስ ነው። ጌታችን ኢየሱስ የሚሄድ ፍቅር ነበረ። ጌታችን ኢየሱስ የሚነካ የሚዳሰስ ፍቅር ነበረ። እርሱ የእግዚአብሔርን ፍቅር በጥላቻና በአመፅ በተሞላችው ዓለም ውስጥ ገልጧል። ይህንንም ያደረገው አሁን በምናየው ተግባር ውስጥ ነው። ማለት የደቀ መዛሙርቱን እግር ያጠበበት ታሪክ ይህንን ያስረዳል። ምናልባት ደቀ መዛሙርቱን እንደምናውቃቸው እኮ እርስ በርስ የሚገፋፉ ነበሩ፣ ከጌታችን ከኢየሱስ ጋር በቆዩባቸው ጊዜዎች ማለት ነው። ማን ነው ታላቅ የሚል ጥያቄ ሁል ጊዜ ከመካከላቸው ይነሳ ነበረ። እንደውም ጌታ ወደ ኢየሩሳሌም እየቀረበ እየቀረበ ሲመጣ ይሄ ጥያቄያቸው እያደገ መጥቷል። ምክንያቱም እነሱ መሲህ በኢየሩሳሌም ሲነግስ የሚያስቡት መሲሁ በመስቀል አልፎ በመስቀል ሞት አልፎ ዓለምን ይታደጋል የሚል ሳይሆን እነርሱ መሲህን የሚጠብቁበት መንገድ በጣም በተሳሳተ አቅጣጫ ነበረ። በምድር ላይ የሚከብር አይነት ነበር የመሰላቸው። ስለዚህ ወደ ኢየሩሳሌም በሚያቀና ሰዓት ጥያቄው እያደገ እያደገ መጥቷል። እንደውም የያዕቆብና የዮሐንስ እናት መታ ጌታን አንዱን ልጄን በቀኝ እና በግራ እንዲሆን ብላ ጥያቄ አቅርባ ነበረ። በእናታቸው በኩል ያዕቆብና ዮሐንስ ይህን ጥያቄ አስጠይቀዋል። እነሱ ካሉት ከደቀ መዛሙርቱ መካከል እንኳ ለመብለጥ ጥረት ያደርጉ ነበር፣ እርስ በርሳቸው ይገፋፉ ነበር። እና እነሱ ውስጥ ያለ ይሄንን የፍቅር ተቃራኒ የሆነን ነገር ያጠፋው ዝቅ በማለትና በፊታቸው በመንበርከክ ያ ጌታ የእነዚያን የደቀ መዛሙርቱን እግር በማጠብ ውስጥ ይሄንን ገልጦታል ማለት ነው። ይሄ አሳይቶናል። ይሄ ተግባራዊ ነው። ይሄ ፍቅር ደግሞ ዛሬም በአማኞች ሕይወት ውስጥ መገለጥ የሚገባው ነገር ነው። በሌላ አባባል ምን ማለት ነው? ፍቅር ለራስ መኖርን ማቆም ይጠይቃል ማለት ነው። እኔነትን መሰዋት ይጠይቃል። እኔ በልጥ የሚለውን ነገር መተው ይጠይቃል ማለት ነው። የፍቅር አንዱ መገለጫ ይሄ ነው። እርሱ ጌታ አምላክ ሆኖ ሳለ ነገር ግን እንዴት እንደወረደ ማየት እንችላለን። ከሰማይ ወደ ምድር እንዴት እንደመጣ ማየት እንችላለን። ከዛም አልፎ ደግሞ በደቀ መዛሙርቱ ፊት ከማዕድ እንዴት እንደተነሳ፣ ልብሱን እንዴት እንዳወለቀ፣ ወገቡን እንዴት እንደታጠቀ፣ ከደቀ መዛሙርቱ እግር ስር እንዴት እንደተንበረከከ ስናየው እየወረደ ነው፣ ዝቅ እያለ ነው የመጣው። እስከ መጨረሻው ደረሰና የነዚያን አንድ ባሪያ ሊሰራው ግዴታ ያልሆነበትን ያን እግር ማጠብ አደረገው። የደቀ መዛሙርቱን እግር አጠበ። ልዑሉ ዛሬ ከስም ሁሉ በላይ የሆነውን ስም ወስዶ ከኃይላት ከጌትነት ከስልጣናት ሁሉ በላይ ከፍ ከፍ ብሎ ያለው ጌታ ኢየሱስ፣ የምናመልከው ጌታ በአንድ ወቅት የሰዎችን እግር አጥቦ ነበረ። የምናመልከው ጌታ ይሄ ነው። ይሄ ልብ ይሰብራል፣ ይሄ ያሸንፋል። ፍቅር ማለት ይሄ ነው። ከጌታ የተማርንኛ እርሱ በሄደበት መንገድ ስንመላለስ እርሱ ያደረጋቸውን ነገሮች ነው በማድረግ ራሳችንን መግለጥ ያለብን። ዓለምን በዚህ እንዲያውቀን ነው የሚያስፈልገው። ያም ደግሞ ፍቅር ነው። የፍቅር ዋነኛው መገለጫ ራስን መተው ነው። እኔነትን መሰዋት ነው። ኢየሱስ እንደዚህ ሆኖ አንድም ጊዜ ለራሱ ሳይኖር ነው ወደ አባቱ የሄደው። ለእኛ መጥቶ ለእኛ ኖሮ ለእኛ ሞቶ አሁን በአባቱ ቀኝ ተቀምጧል። ከእርሱ የተወለድን ሁላችን ደግሞ ለሌሎች በመኖር እንድናገለግለው ይሄን ፍቅር እንድናሳይ ይጠበቅብናል። እንግዲህ ይሄ ፍቅር በልባችን ደግሞ ፈሷል። ማናችንም በራሳችን ጥረት እንዲህ ማድረግ አንችልም፣ አይቻለንም። ነገር ግን አንድ ነገር ሆኗል። ይሄ የእግዚአብሔር ፍቅር በክርስቶስ ኢየሱስ የተገለጠው ይሄ ፍቅር በመንፈስ ቅዱስ አማካኝነት በእያንዳንዳችን ልብ ውስጥ ፈሷል። ይሄ ደግሞ ይገለጣል ማለት ነው። በዚህም ዓለም ክርስቶስ ኢየሱስን ማየት ትችላለች። ይሄንንም ያሳየናል።
እግዚአብሔር የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ጸጋ ያብዛለት ለወንድማችን። እንግዲህ በጣም ብዙ ነገር ነው እግዚአብሔር እያካፈለን ያለው። ቅድም እንዳልነው በጣም በርካታ ነገሮች እግዚአብሔር ወደኛ እያመጣ ነው። ጌታችን ኢየሱስ ክርስቶስ ሕይወት ነው። በእንቅስቃሴ የሚገለጡ ነገሮችን በእኛ ሕይወት ውስጥ አስቀምጧል። አቅጣጫ ያስለውጣል። ክርስቶስ ጋር መጥቶ አቅጣጫውን የማይለውጥ፣ የሕይወት ዘይቤው የማይለወጥ ሰው አይኖርም። በትክክለኛ መንገድ ከመጣ፣ አመጣጡ ትክክለኛ ከሆነና ብዙ በዚህ ዓለም ያሉ ነገሮችን ተቃራኒ ገልብጦ ነው ጌታችን ኢየሱስ ክርስቶስ መርህ አድርጎ ያቀረባቸውና እርስ በርስ እርስ በርስ የሚሉት ነገሮችም እነዚህን የሚያሳዩ ይመስለኛል። እሱን ተከትለው የሚኖሩ ሰዎች እርስ በርሳችሁ ይሄን አድርጉ፣ ደግሞ እርስ በርሳችሁ ብትዋደዱ የደቀ መዛሙርቴ መሆናችሁን የሚሉት ሀሳቦች በዚህ በጣም ለኛ ትክክለኛ ናቸው። ራሳችንን መፈተሽ ያለብን ይመስለኛል። በራሱ በክርስትና ውስጥ የምንኖር ሰዎች እነዛ ነገሮች አሉ ወይ? እርስ በርሳችን ያለ ክርስቶስ ያሳየን ትህትና አለ ወይ? ሁልጊዜም ቢሆን በክርስቶስ ሕይወት ነው ራሳችንን የምንፈትሸው፣ በክርስቶስ ፍቅር ነው ራሳችንን የምናየውና እግዚአብሔር ስሙ የተባረከ ይሁን። እንደ መጨረሻ በዚህ ምዕራፍ ላይ የምታነሳው ነገር ይኖራል? አቤኔዘር፣ ጠቅለል አድርገን ይህንኛው ምዕራፍ ዘግተን ለማለፍ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ልባዊ ፍቅር ያለውን ልባዊ ትህትና አሳይቶናል። ምናልባት በአይሁድ ማህበረሰብ ነገሩን በጣም የምንረዳው ወደዛ ስንሄድ ነውና ባሪያ የማያደርገውን ስራ ነው ኢየሱስ ያደረገው። ማለት ራሱን በጣም ነው ባዶ ያደረገው ኢየሱስ። ከራሱ እንኳን ራሱን ባዶ ነው ያደረገው ኢየሱስ። በጣም ነው ራሱን ዝቅ ያደረገው። ይሄ በዘመናት እኛ በኃጢአት ምክንያት የእግዚአብሔርን ፍቅር በመግፋት ባዶ የነበርነውን ወደ ክብር ሊያመጣን፣ ወደ ሕይወት ሊያመጣን፣ ወደ መንግስቱ ሊያፈልሰን ያደረገው ነገር ነው ማለት ነው። ለዚህ ነው ኢየሱስ በእኛ ውስጥ ካፈሰሰው በኋላ፣ በእኛ ውስጥ ከሰበረው በኋላ፣ በእኛ ውስጥ እንዲኖር ከተከለው በኋላ በጣም በተደጋጋሚ ከሌሎች ጋር ደግሞ ወደ ላይ የነበረው መስመር ጤናማ ከሆነ በኋላ ወደ ጎን ያለው ነገር ደግሞ ጤናማ እንዲሆን ይነግረናል። ሕይወት ወደ ላይ ብቻ አይደለም፣ ሕይወት ወደ ጎንም ነው። በዙሪያችን ካሉ ጋራ፣ አብረን ከምንኖራቸው ጋራ፣ ደቀ መዛሙርት ሊሆኑ ካሉት ጋራ ብዙዎቻችን የመዳን ጉዳይ ላይ ጤናማ ነን። የመዳን ትምህርት ጥሩ አለን። የመዳን እውቀት ጥሩ አለን። ለሰዎች ስንሰብክ በጣም ጥሩዎች ነን። ነገር ግን የዳነ ሕይወት የማምጣት ጉዳይ ላይ፣ የኢየሱስ ደቀ መዝሙር የሚያስብል ሕይወት ላይ ግን ብዙዎቻችን ኢየሱስን ምንገፋ ነው የሚመስለው። ኢየሱስን ማንወደው ነው የሚመስለው። ለምን? ኢየሱስ ከቆረሰ በኋላ የእሱን ሕይወት ጤናማ ልከኛ ሕይወት፣ አብ የወደደውን አይነት ሕይወት ከቆረሰ በኋላ ከተቀበልን እኛም የምንሰጠው አለን ማለት ነው። እውቀት ብቻ አይደለም ሕይወት የሚቆረስ፣ እርስ በርስ ለሌላ የሚሰጥ፣ ከላይ የመጣው ነገር ወደ ጎንም መፍሰስ የሚችል ነው። ከሌሎችም ጋር በአንድነት መኖር የሚያስችል ነው። እንግዲህ በተለይ በዚህ ዘመን ክርስትና የተተቸው፣ ክርስትና የተገፋው፣ ክርስትና የተናቀው፣ ብዙ ሚሊየን ቢሊየን አማኝ ኖሮ ግን አመፅ ያገነገነው የመዳን እውቀት እንጂ የዳነ ሕይወት ስለሌለ ነው። ኢየሱስ አብን ባረካ ሕይወት እኛ ለሌላው የሚያረካ የሚቆረስ ሕይወት ስላጣን ነው። እግዚአብሔር ሁላችንንም በጸጋው ይደግፈን፣ ወደዚህ ሕይወት እንድንመጣ፣ ወደዚህ ሕይወት እንድንፈስ፣ ወደዚህ ሕይወት እንድንገባ ነው። ኢየሱስ እርስ በርሳችሁ እርስ በርሳችሁ ከላይ ከአባቱ ዘንድ ይዞ የመጣውን እኛ ደግሞ ወደ ጎን እንድንቆርሰው እንድንካፈለው የሚወደው ማለት ነው። እግዚአብሔር ስለ ሁሉም ነገር ክብሩን ይውሰድ።
አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ስለተካፈልነው እግዚአብሔር በዚህ ቀን ደግሞ ወደ እያንዳንዳችን ልብና ወደ እያንዳንዳችን ማንነት እንዲመጣ በራሱ ፍቃድ ወደኛ ሊያደርስ ስለወደደው ነገር ሁሉ እግዚአብሔር የተባረከ ይሁን። ደግሞ ቃሉ የሚሰራ ስለሆነ የእኛን ሕይወት እንዲለውጥ ከእግዚአብሔር ፍቃድ ጋር እንዲያስማማን የጌታ ጸጋ በነገር ሁሉ ሁላችንንም ይደግፈን። እንግዲህ ውይይታችን አሁንም ይቀጥላል። የምንመካከረው ከእግዚአብሔር ቃል የምንካፈለው ነገር እስካሁን ስለቆየንበት ነገር ሁሉ አምላካችን እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ አሁንም በመቀጠል ውይይታችን የሚቀጥል ነው የሚሆነው። አብሮነታችሁ ከኛ ጋራ ይሁን። መጽሐፍ ቅዱሳችሁን እንዳልነው ቅድም ገልጣችሁ ከኛ ጋራ አብራችሁ የእግዚአብሔርን ቃልና የእግዚአብሔርን ጸጋ ተካፈሉ። ውይይታችን ይቀጥላል። ከአፍታ ቆይታ በኋላ ድጋሚ ተመልሰን እንገናኛለን። የጌታ ጸጋ ከእናንተ ጋር ይሁን። እግዚአብሔር የተመሰገነ ይሁን። በድጋሚ ተመልሰን መጥተናል። አሁን ደግሞ 14ተኛውን ምዕራፍ በዚሁ ወንጌል ውስጥ ቅድም እንዳስተዋወቅናችሁ አብረን እየዳሰስንና በዛ ውስጥ ያሉ ዋና ዋና ነገሮች የእግዚአብሔር መንፈስ በረዳን መጠን እየዳሰስን ከዛ ብዙ የምንካፈለውን ነገር ከእግዚአብሔር እንቀበላለን። 14ተኛውን ምዕራፍ ደግሞ ከወንድማችን ከአዲስ ጋራ በመሆን እንካፈላለን። የጌታ ጸጋ ከሁላችን ጋር ይሁን።
ክብር ለእግዚአብሔር ይሁን። እንደገና ደግሞ ምዕራፍ 14 እንካፈላለን። ይሄ በመጨረሻው ሳምንት ሐሙስ ቀን ከተከናወኑ ነገሮች መካከል አንዱ ነው ይሄ ክፍል ማለት ነው። ጌታ ደቀ መዛሙርቱን ያጽናናበት ክፍል ነው። ቁጥር 1 ላይ ልባችሁ አይታወክ ይላል። እንደገና ደግሞ ቁጥር 27 ላይ አሁንም ልባችሁ አይታወክ አይፍራ ይላል። ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም ይላል። እነዚህ ቃላት የምዕራፉ ወሳኝ ነጥቦች ናቸው። በአጠቃላይ መጽሐፉ ምንድነው የሚናገር? ክፍሉ ምዕራፍ 14 ደቀ መዛሙርቱን የሚያጽናናበት፣ የሚያረጋጋበት፣ አይዟችሁ የሚልበት ክፍል ነው ማለት ነው። ጌታ እግራቸውን ካጠበ እና ሌሎች ትምህርቶችን ካስተማራቸው በኋላ ነው እንደ ልባችሁ አይታወክ የሚላቸው። እና ይሄ ልባችሁ አይታወክ የሚለው ሐሳብ በእርግጥም የደቀ መዛሙርቱ ልብ ታውኮ እንደነበረ ያሳያል። ፍርሃት ሞልቶባቸው እንደነበረ ያሳያል። እነዚህ ፍርሃቶች ለምን መጡ? ምናልባት ዛሬ ላይ ላንረዳው እንችላለን። ግን ወደ ኋላ ሄደን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ያለውን ሁኔታ ጥቂት ለማስታወስ እስኪ እንሞክር። እውነት ከኢየሱስ መለየት እኮ ያስፈራል። ከኢየሱስ መለየት ጨለማ ነው። በጣም ቀርበው ላዩ ደቀ መዛሙርት፣ ከእርሱ ጋር ለዋሉ ላደሩ ደቀ መዛሙርት ኢየሱስን አጣዋለሁ ብሎ ማሰብ ሞት ነው ለነሱ። ምናልባት ታሪክ የሌላቸው ተራ ሰዎች፣ ከዝቅተኛ ስራ የሚሰሩ፣ በጣም ታች ካለ ማህበረሰብ ውስጥ የተጠሩ ሰዎች ናቸው ደቀ መዛሙርቱ እንደምናውቃቸው። የደቀ መዛሙርቱ የኋላ ታሪክ ያንዱም ምንም አይደለም። ከጌታ ከኢየሱስ ጋር ታሪካቸው ባይነካካ ኖሮ እነዚህን ደቀ መዛሙርት በምንም አናውቃቸውም። ልክ እንደኛ ማለት ነው። ዛሬ ከኢየሱስ ጋር ስለተነካካን ነው የምንናገረው ነገር የኖረን ኢየሱስን ስላገኘነው ነው እንጂ በማህበረሰብ ዘንድ፣ በተማሩት ዘንድ፣ በጠቢባን ዘንድ እዚህ ግቡ ግባ የሚባል እኔ የለኝም። እናንተም እንደዛው እንደሆነ ተስፋ አደርጋለሁ። አንድ የምንመካበት የምንጠራው ነገር የሌለን ተራ ሰዎች ነን። አሁን የምንናገረው ነገር ያለን ኢየሱስ ስላገኘን ነው። እንዲህ ነበሩ ደቀ መዛሙርቱ። አንድ አሳ በሚያሰግሩበት ቦታ ላይ አሳ አስግረው ኑሯቸውን የሚደጉሙ የገሊላ አሳ አውጪዎች ናቸው። በጣም ዝቅተኛ የሚባል ስራ የሚሰሩ ተራ ሰዎች። ኢየሱስ ሄደና ኑ እኔ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ ብሎ ወደ ራሱ ጠራቸው። ኢየሱስ ወደ ማንም ሳይሆን ወደ ራሱ ነው የጠራቸው። ቀራጩ ማቴዎስን ማሰብ እንችላለን። ከሐዋርያት አንዱ ነው ቀራጩ ማቴዎስ። ቀራጭ ነው፣ ማህበረሰብ የሚጠላው እጅግ ኃጢአተኛ የሚባል ወይንም ደግሞ በአይሁድ ዘንድ እንደ ባንዳ የሚቆጠር ኃጢአተኛ ሰው ነው። ኢየሱስ ግን ማቴዎስን ወደ እኔና አለው። እያንዳንዱን ደቀ መዛሙርት ወይንም በዚያን ሰዓት ከሱ ጋር የነበሩትን በሙሉ ወደ እሱ ነው የጠራቸው። ከሱ ጋራ መሆን ጀመሩ። ሲያዩት ኢየሱስን መከተል ሲጀምሩ በአንዴ አይደለም የወደዱትና የተቀበሉት ያመኑት፣ በሂደት ነው። እያዩት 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 ሲሄዱ በእርግጥ ኢየሱስ ፍቅር የሚለው ቃል ብቻ የሚገልጠው ማንነት ያለው መልካም የሚባል ማንነት የሚገልጠው ነው ኢየሱስ። ከዛ በላይ ቃል ሊያመጡለት አይችሉም። ወደዳቸው፣ ሕይወቱን ገለጠላቸው፣ አስተማራቸው፣ የሚያደርገውን ነገር ሁሉ አሳያቸው። ከአብ የሰማውን ነገራቸው። ከሰማይ የመጣበትን ነገር በመካከላቸው አደረገው። ልዩ ወዳጃቸው ነበረ። እሱ በሚውልበት መዋል ጀመሩ። አሁን ከገሊላ አሳ አውጪነት፣ ከተራ ቦታ ከቀራጭነት ወጥተው ከኢየሱስ ጋር መታየት ጀምረዋል። ከኢየሱስ ጋር መታየት ደግሞ በጣም ያስደስታል። ጥቂት ነገር ማሰብ እንችላለን። እስቲ 5 እንጀራና 2 አሳ አበርክቶ ባበላበት ወቅት የደቀ መዛሙርቱን ሁኔታ ብናይ በጣም አስገራሚ ነው። አንድ ታምረኛ ሰው ለተራቡ ከ5,000 በላይ ለሚበልጡ ሰዎች 5 እንጀራና 2 አሳ ቆርሶ አበረከተና ህዝቡን በሙሉ አጠገበ። ከዛስ 12 ቅርጫት ደግሞ መሶብ ተረፈ። ይሄ ታምረኛ ነው። ከዚህ ሰው ጋር መዋል፣ ከዚህ ሰው ጋር መታየት እንዴት ደስ ያሰኛል። እንደውም ኢየሱስን ለማንገስ ሲሞክሩ ህዝቡ ጌታ እንዴት ባለው ሁኔታ ያንን ክብር ጠልቶ ደቀ መዛሙርቱን በግድ አስወጥቶ በታንኳ ወደ ማዶ እንዲሻገሩ አደረገና እሱ ሊጸልይ ተራራ ላይ ወጣ። ሳይናደዱበትም አይቀሩም። እንዲህ ባለ ጊዜ መንገስ ሲችል፣ በሕዝቡ መካከል ከፍ ማለት ሲችል፣ ክብር እየሸሸ ዝናን እየሸሸ ግን ለሕዝቡ ደግሞ የሚኖር በጣም በሕዝቡ ዘንድ የታወቁ እንዲሆኑ አድርጓቸዋል። ይሄ ሁኔታ ማለት ነው። አንድ ተራ ቀራጭ አሁን በክብር የሚመላለስ ሆኗል ከኢየሱስ ጋር መዋሩ። ኢየሱስ ደግሞ ያደረጋቸውን ነገር ብናይ እነዚህ ብቻ አይደለም። ሙት አስነስቷል አይደለም? ሙት አስነስቷል። ሙት ካስነሳው ጋራ ጓደኞች ናቸው እነሱ፣ ባልንጀሮች ናቸው። በጣም ክብር ይሰማቸዋል፣ ኩራት ይሰማቸዋል፣ አስከብሯቸዋል። ብዙ ጊዜ ግራ ተጋብተው ጥያቄ ሲነሳ ከህዝቡ ዘንድ የሚመልሱት አጥተው አንደበታቸው ተይዞ ድንገት መጥቶ አስገራሚ መልስ ሰጥቶ እነሱ ከፍ ከፍ እንዲሉ አድርጓቸዋል። ክብር ሆኗቸዋል፣ ሞገስ ሆኗቸዋል፣ መታያ ሆኗቸዋል። እጅግ ባልንጀራቸው ነበር። ደግሞ ህይወቱን ሲያዩት የሚወደድ ፍቅር ነበረ። ግን ምዕራፍ 13 ላይ ቅድም ወንድማችን አቤኑ ሲያነሳ እየሰማችሁት ነበር። እሄዳለሁ እያለ ነው። ሰዓቱ ደርሷል፣ ከእናንተ እለያለሁ፣ ጥቂት ጊዜ ነው ያለኝ እና ከእናንተ የምለይበት ጊዜ ደርሷል ሲላቸው ያ ከፍ ከፍ ያለው ወይ የሞላው ልባቸው የሞቀው ልባቸው በቃ እንትን እያለ መጣ፣ ብርድ ብርድ እያለው መጣ ማለት ነው። ያለ ኢየሱስ ራሳቸውን ሲያስቡት ምን አይነት ጨለማ ውስጥ ነው የሚወድቁት? ከቤተሰብ ወጥተዋል፣ ባልንጀሮቻቸውን ትተዋል። ከመንደራቸው ከሄዱ 3 ዓመት ሊሆናቸው ነው። ኢየሱስ እኮ ከተሰቀለ በኋላ ሲቀበር የምናየው እኮ ይሄንን ነው። ቀለዮጳ የሚባለውና አንደኛው ወደ ኤማሁስ ሄዱ፣ ወደ ቀድሞ ኑሯቸው ሄዱ። ተመልሰው መረብ ነው ያነሱት እነ ጴጥሮስም የትም መሄጃ የላቸው። አሳ ለማስገር ኑ እንሂድ አለ ጴጥሮስ። ከእሱ ጋር ሰባት ሆነው ወደ ገሊላ ባህር ነው የሄዱት። ምንም ታሪክም መሄጃም የላቸውም። ሀገራቸው እሱ ነው፣ ኑሯቸው እሱ ነው፣ የወጡት ወደ እሱ ነው። አሁን እናት እሱ ነው፣ አባት እሱ ነው፣ እህት እሱ ነው፣ ወንድም እሱ ነው፣ ስራ እሱ ነው፣ መኖሪያ እሱ ነው፣ ሁሉ ነገር እሱ ነው። እሱ ደግሞ ሞታለሁ እያለ ነው። ልባቸው በፍርሃት ተያዘ። ይህንን ማሰብ መቻል አለብን። በጣም ተጨነቁ። ይሄ ቢሆን ጥሩ ነው፣ እኔ ደግሞ ሲያዝ ትበተናላችሁ እያላቸው ነው። ሰይጣን እንደ ስንዴ ያበጠራችኋል እያላቸው ነው። ከሐዋርያት መካከል ቀደም ቀደም የሚለው ጴጥሮስ ነው አይደለም? በዚህ ክፍል ላይ በሐዋርያት ውስጥ እንደምናየው እሱ ነው የሐዋርያት አለቃ የሚባለው ያለ ምክንያት አይደለም። እሱ ደግሞ አሁን ምን ሊሆን ነው? ዶሮ ሳይጮህ በዚያው ሌሊት፣ ሐሙስ ሌሊት ሊክደው ነው። ኢየሱስን ሊክደው ነው። ይሁዳ ማን ነው? ከነሱ መካከል ደግሞ እንደው በስም አልተጠቀሰም፣ አንደኛው አሳልፎ ሊሰጠው ነው፣ ሊሸጠው ነው። እነዚህ ሁኔታዎች በፍርሃት እንዲሞሉ አድርጓቸዋል። ኢየሱስ ምንድን ነው የሚለው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ እያላቸው ነው። ይሄ ማጽናናት ተራ ማጽናናት አይደለም። በእግዚአብሔር እመኑ በደንብ ያምናሉ በእግዚአብሔር። ምክንያቱም እነሱ የእስራኤል ቅዱስ ያህዌን የሚያምኑ ናቸው። በእግዚአብሔር እመኑ ተብሎ ማጽናናቱ ተራ ማጽናናት ሊመስል ይችላል፣ ግን አይደለም። በእግዚአብሔር እመኑ ካላቸው በኋላ ተስፋ ነው የሚሰጣቸው። በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንደገና መጥቼ እኔ ወደምኖርበት ምን አደርጋችኋለሁ? እወስዳችኋለሁ እያለ ስለ አንድ ሌላ መንፈሳዊ ነገር እያስረዳቸው ነው። ብርቱ መጽናናት እየሰጣቸው ነው ያለው። ምናልባት ካለኝ ሰዓት አንጻር ጥቂት ነገር ነው ማነሳው። ከዚህ መጽናናት መካከል ሁለት ነገር ነው የሚነግራቸው። አንደኛው በጣም የሚያጽናናው ነገር ኢየሱስ እሱ በመካከላቸው ያለው ኢየሱስ ወደ ሕይወት፣ ወደ አብ፣ ወደ ያህዌ፣ ወደ እግዚአብሔር የሚገባበት መንገድ ነው። ቁጥር 6 ላይ እንደዚህ ነው የሚለው፣ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እያለ ይነግራቸዋል። አሁን ወደ እግዚአብሔር የሚገቡበት፣ ወደ ያህዌ የሚደርሱበት፣ ከእግዚአብሔር ጋር ለዘላለም የሚኖሩበት መንገዱ ኢየሱስ ነው። ያለ መንገድ መድረስ አይቻልም አይደል? ያለ ሕይወትም መኖር አይቻልም። ያለ እውነትም ማወቅ አይቻልም። እርሱ እግዚአብሔር የሚታወቅበት እውነት ነው።
አሜን።
እርሱ ወደ እግዚአብሔር የሚኬድበት መንገድ ነው።
አሜን።
እርሱ ከእግዚአብሔር ጋር የምንኖርበት ሕይወት ነው።
አሜን።
ይህንን መንፈሳዊ መርሃ ግብር የምትከታተሉ በየትኛውም ስፍራ ላይ የምትገኙና በማንኛውም አይነት ጭንቀትና ውጥረት ውስጥ ምናልባት ከሐዋርያት ከገጠማቸው የልብ ጭንቀት የልብ ሸክም በላይ ሊገጥም አይችልም።
በማንኛውም አይነት ሸለቆ ውስጥ ለምንገኝ፣ በማንኛውም አይነት ችግር፣ በማንኛውም አይነት እስራት ውስጥ ላለን የእግዚአብሔር ቃል ታላቅ መጽናናት ይሰጠናል። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ከኢየሱስ ጋር መገናኘት ያሳርፋል። የደቀ መዛሙርቱ ልብ ኢየሱስ የደገፈው በዚህ ምክንያት ነው። በዚህ ትምህርት ነው። በዚህ ማጽናናት ነው። በእኔ እመኑ የሚል ነው። በእውነት በኢየሱስ ይታመናል። ይሄ አንደኛው ነው። ሁለተኛው ደግሞ ኢየሱስ አዎ ከነሱ ይለያል፣ ወደ አባቱ ይሄዳል። ነገር ግን ወላጅ እንደሌላቸው አይተውም። እነሱ በሰማይ ዋስትና እንዳላቸው ሁሉ በምድርም ዋስትና አላቸው። ኢየሱስ በሰማይ ለነሱ ዋስትና እንደሆነ ሁሉ አሁን በስጋ ተላልፎ ይሰጣል፣ በመስቀል ይሞታል፣ ደግሞ በትንሳኤ እና ደግሞ በእርገት ወደ ቀደመ ክብሩ በመግባት በአባቱ ቀኝ ይቀመጣል። እዚያ ሆኖ ዕለት ዕለት ስለ እነሱ ይታያል። ዕለት ዕለት ኃይላቸውን ያድሳል። ዕለት ዕለት እነሱን ያበረታል፣ ያጽናናል። ይሄ በሰማይ ለነሱ ያለ ዋስትናቸው ነው። ግን በሰማይ ብቻ አይደለም። በምድርስ ምንድነው ዋስትናቸው? በምድር ደግሞ ያለው ዋስትናቸው እርሱ የሚልከው ሌላኛው አጽናኝ ነው። እርሱም ደግሞ መንፈስ ቅዱስ ነው። እንዲሁ አይተውም። ቁጥር 15 ላይ የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። በጣም የሚያጽናና ክፍል ነው ይሄ። ባነበብነው ቁጥር ውስጣችንን ሐሴት የሚያሰራ የመጽሐፍ ቅዱስ ክፍል ነው። ኢየሱስ አዎ በእርግጥ ከነሱ በስጋ ተለይቶ በመስቀል ሞት አልፎ በትንሳኤ ወደ አባቱ ይገባና በአባቱ ቀኝ ይቀመጣል። ነገር ግን ከደቀ መዛሙርቱ ጋር ልክ ከኢየሱስ ጋር እንደነበሩ አሁን ደግሞ ሌላ አጽናኝ ይመጣል። ሌላ የምትለዋ ቃል የአካል ልዩነትን ያሳያል። ነገር ግን ልክ እንደ ኢየሱስ ያለ ሌላ ማለት ነው። እንደኔ ያለ ሌላ ይመጣል፣ ሌላ ይመጣል። ልክ ኢየሱስ ወደ ምድር እንደመጣ አሁን ደግሞ እንደ ኢየሱስ ያለ ሌላ ለአማኞች ይመጣል። እንደ ኢየሱስ ወዳጅ፣ እንደ ኢየሱስ አፍቃሪ፣ እንደ ኢየሱስ መሪ፣ እንደ ኢየሱስ አስተማሪ፣ እንደ ኢየሱስ ታምራት አድራጊ፣ እንደ ኢየሱስ ወደ እውነት የሚመራ፣ እንደ ኢየሱስ የማይተው፣ እንደ ኢየሱስ ትዕግስተኛ፣ እንደ ኢየሱስ የማይከዳ የሆነ ሌላ አጽናኝ ይመጣል። እርሱም መንፈስ ቅዱስ ነው። እግዚአብሔር ይመስገን። እሱ ይመጣል። አይዟችሁ፣ እኔ ብሄድም አይዟችሁ፣ ግን ሌላ አጽናኝ ይመጣል። ጰራቅሊጦስ ይመጣል። አጽናኙ ደግሞ እንደገና ከእናንተ ጋር ሊሆን ይመጣል የሚል ነው። ዮሐንስ ወንጌል ምዕራፍ 14 ስለዚህ አጽናኝ ይናገራል። ሙሉ ክፍል ይሄንን ነው የሚለው ማለት ነው። ደቀ መዛሙርቱ ከዛ በኋላ ምናልባት ይሄ ለጊዜው አልገባቸውም፣ ተበትነዋል። ግን ቆይቶ የምናገኘው እውነት አለ። ጌታ ካረገ በኋላ በ10ኛው ቀን ከሙታን ከተነሳ በ50ኛው ቀን ከአባቱ ዘንድ ያንን የተስፋውን መንፈስ መንፈስ ቅዱስን ተቀብሎ ለሐዋርያቱ አፍስሶላቸዋል። ሐዋርያቱ ከዚያን ጊዜ ጀምሮ መንፈስ ቅዱስ ከተቀበሉ በመንፈስ ቅዱስ ኃይል ከተሞሉ ጊዜ ጀምሮ ያ መንፈስ ቅዱስ ከእነርሱ ጋር እንደ ኢየሱስ ሆኖላቸው ነበረ። ኢየሱስን ወደ እነርሱ ሕይወት አምጥቶላቸው ነበረ። ዳግም አግኝተውት ነበር ኢየሱስን ማለት ነው በመንፈስ ቅዱስ አማካኝነት። እግዚአብሔር የተመሰገነ ይሁን። ዛሬም ከኛ ጋራ ኢየሱስ የሚኖረው በመንፈስ ቅዱስ አማካኝነት ነው። ኢየሱስ በመንፈሱ ከእያንዳንዳችን ጋራ አለ። ይመራናል፣ ያስተምረናል፣ ወደ አባቱ ያደርሰናል። ክብር ምስጋና ለስሙ ይሁን። ምዕራፍ 14 በመጨረሻው መጨረሻ ሰዓት ላይ ኢየሱስ ነገ ሊሰቀል፣ ነገ በመስቀል ሞት ሊያልፍ፣ ነገ ያንን ጽዋ ሊጠጣው፣ የዓለምን ኃጢአት ተሸክሞ የሁላችን መስዋዕት ቤዛ ካሳ ሆኖ በመስቀል ላይ ሊያልፍ፣ በዚህ ዓለም ያሉ ወገኖቹ ደግሞ በብዙ አይነት ሁኔታ ውስጥ ሊንገላቱ ሰይጣን እንደ ስንዴ ሊያበጥራቸው ባለ በዚያች ሰዓት ለደቀ መዛሙርቱ የሰጣቸው ተስፋና ማጽናኛ በሰማይ እኔ አለሁላችሁ፣ በምድር ደግሞ መንፈስ ቅዱስ መጥቶ ከእናንተ ጋር ይሆናል ነው ያላቸው።
አሜን። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ይህን ታላቅ ተስፋ የሰጠን ተስፋውን ደግሞ በሕይወታችን ያጸና ጌታ ስሙ ለዘላለም ብሩክ ይሁን። ለወንድማችን እግዚአብሔር ጸጋውን ያብዛለት። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር መንፈስ የእግዚአብሔርን ቃል ያበራል። ስለዚህም ቃሉን በእኛ መካከል ስላበራልን ይህንን የሕይወት ቃል ወደኛ ስላመጣ ጌታ ስሙ ለዘላለም ብሩክ ይሁን። እንግዲህ በልዩ ልዩ አይነት ሁኔታ ውስጥ ነው የምንገኘው።
በምድር ላይ ስንኖር የተለያዩ በጣም በርካታ መልኮች ያላቸው የህይወት አቅጣጫና ሁኔታዎች ያጋጥሙናል እና በአጭር ደቂቃ እንደው በጣም ብዙ ነገር ነው እግዚአብሔር የነገረን። በብዙ የሚያጽናና፣ በብዙ የሚያረጋጋ፣ በብዙ ደስ የሚያሰኝ ነገር እግዚአብሔር አካፍሎናል እና በጥቂት ደቂቃ ውስጥ እንደው ካለንበት ነባራዊ ሁኔታ ጋር በመነሳት ኢየሱስን ስናስብ ደግሞ የተሰጠንን መንፈስ በማሰብ በራሱ ከዛ ነገር ጋር በመነካካት ውስጥ እንዴት ካለንበት ሁኔታ በመውጣት እግዚአብሔር ወዳየልን ነገር መምጣት እንችላለን። ይሄ ምዕራፍ ጌታችን ኢየሱስ ያስተማረው ነገር ለዚህ ነገር ትልቅ ተስፋ የሚሆነን ነው። ዛሬም በእኛ ሕይወት የሚሰራ ነው ማለት ነው። በትክክለኛ መንገድ እኛን በትክክለኛ እግዚአብሔር ሊያኖረን የፈለገው በዚህ መንገድ ነው። እሱን ነው እያለን የነበረው እግዚአብሔርና ይሄንን ወደ ሕይወታችንና ወደ አለው የአሁን አኗኗራችን እንዴት እናምጣ የሚለውን ነገር ጥቂት ሀሳብ ብናነሳ አብይ ከአንተ ጋር።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ብዙ እድል ስለሰጠን በቃሉ በእውነት እንድንጫወተው እግዚአብሔርን በመንፈሱ እንድንነጋገረው እንደ አባትና እንደ ልጅ በእርሱ መንፈስ አማካይነት ከእሱ ጋር እንድናወጋ እንድንጫወት እድል ስላበዛልን ስሙ የተመሰገነ ይሁን። ይህን ክፍል ስናስብ በጣም አስጨናቂ ክፍል ነው ክፍሉ በራሱ ማለት ነው። አስጨናቂ መሆኑ ብቻ ሳይሆን ደግሞ ኢየሱስ ደግሞ በእኔ እመኑ የሚል ነገር ደጋግሞ ይናገራል። በጣም በተደጋጋሚ። እነሱ ለኢየሩሳሌም እንግዳ ናቸው። የኢየሩሳሌምን መውጫና መግቢያ አያውቁም። ደግሞ እሄዳለሁ እያለ ነው። እንዴ ሰውዬ ከገሊላ አምጥቶ እዚህ በትኖ ሊያስፈጀን ነው ወይ አይነት ጭንቀት ውስጥ የገቡ ይመስላል ሀሳባቸው እና በጣም አስጨናቂ ነው። ሁሉ ነገር ዝግ ነው በእነርሱ ሕይወት በተለይ። እና አንዳንድ ጊዜ እንዲህ ብናስብስ ብለን እንገምታለን። እኔ ምንም በማላቀው ነገር እስር ቤት ብገባ፣ ሚስት ብትኖርና ሚስቴ ደግሞ ምንም በማታቀው ነገር እጅ እግር የሌለው ልጅ ብትወልድ ምንም በማታቀው እና አባቴ ደግሞ ምንም በማያውቀው ቢሞት፣ እናቴ ደግሞ በቃ የማይድን በሽታ ቢገጥማት፣ አገልግሎት ሁሉ ነገር ጠላት ሆኖ ቢነሳብኝ ምንድን ነው የኔ ተስፋ? ማንን ነው አሁን እኔ ላይ የምችለው? እግዚአብሔር በዙሪያዬ ያሉትን በጣም መልካም የሚመስሉ ነገሮችን ሁሉ ከወሰደ ምናልባት ከስራ ገበታ ቢያፈናቅለኝ እና እነዚህ በጣም መራራ ነገሮች ሲከቡን በምድር ያለ ነገር ሁሉ አስቀያሚ መልክ ቢይዝ ወዴት ነው የማየው? ደቀ መዛሙርቱ እንደዚህ የሆኑ ነው የሚመስሉት። ስራቸውን ጥለው መጥተዋል። ኢየሱስ ነው ስራቸው። ሕይወታቸውን ጥለው መጥተዋል። ኢየሱስ ነው ሕይወታቸው። ቤተሰባቸውን ጥለው መጥተዋል። ኢየሱስ ነው ቤተሰባቸው። ሁሉ ነገራቸው ሆኖ ደግሞ ድንገት ጥሎ ሊሄድ ነው። ጥሎ ሊሄድ ብቻ አይደለም፣ ጥሎ ሊሄድ እየተናገረ ደግሞ መኑብኝ ይላል። ሐሳቡ እርስ በርሱ የሚጋጭ የሚጠላለፍ ይመስላል። ነውም ደግሞ እውነታው እንደዛ ነው። በትክክል ኢየሱስ ላይ ልባችን ገዝፎ ካላረፈ፣ ሁኔታዎች የሚቃኙን ከሆነ፣ ሁኔታዎች የሚዘውሩን ከሆነ፣ ሁኔታዎች የሚነዱን ከሆነ፣ ኢየሱስ በእነዚህ ነገሮች ላይ ሁሉ ጌታ፣ ኢየሱስ የእነዚህ ነገሮች ሁሉ ተቆጣጣሪ። እንዲህ ነው ዮሐንስ የሚነግረን። ነገሮቹ በጣም አስከፊ ናቸው። ጨለማ ነው፣ ድቅድቅ ነው፣ ወታደሩ ያስፈራል፣ ሕይወት በጣም ዥንጉርጉር ነው። ኢየሱስ ግን ይህን ሁሉ ተቆጣጣሪ ነው። ኢየሱስ እነዚህን ነገሮች ሁሉ ወደ እርሱ ፈቃድ መሪ ነው። ሉዓላዊ ጌታ ነው። በእያንዳንዳችን ሕይወት ላይ ኢየሱስ የሚሰራው እንደዚህ ነው። አገልግሎት ብዙ ተግዳሮት ሊኖረው ይችላል። ሕይወት ብዙ ተግዳሮት ሊኖረው ይችላል። መንፈሳዊ ነገር በብዙ ጭንቅ ውስጥ የሚታለፍ ሊሆን ይችላል። ብዙ ነገር ከኛ ነገር ጋር አይገጥም ይሆናል። በእነዚህ ሁሉ ነገሮች ላይ ግን ኢየሱስ ሉዓላዊ ነው። በሐዋርያት በእያንዳንዳቸው ሕይወት ቅድም አዲስ ያነሳው ነበረ። ኤማሁስ ሄደዋል። እረኛው ሰብሳቢ ነበረ፣ ወደ ነበሩበት ያመጣል። ወደ ጥብርያዶስ ሄደዋል፣ መልሶ ያመጣል። ለምን? እያንዳንዱን ነገር ኢየሱስ ተቆጣጣሪ ነው። እያንዳንዱን ነገር ኢየሱስ ወደ ስፍራው፣ ወደ ክብሩ፣ ወደ እግዚአብሔር አብ ሐሳብ፣ ወደ እግዚአብሔር አብ ምልአት፣ ወደ እግዚአብሔር አብ የዘላለም ዕቅድ፣ ወደ ክበበ ሥላሴ ሐሳብ ያመጣዋል። ለምን? ኢየሱስ ምንም እንኳን ያለበት ሁኔታ አስጨናቂ ቢሆንም እጅግ አስቀያሚ፣ አሳዛኝ፣ መንፈስ የሚያውክ ቢሆንም እያንዳንዱን ነገር ደግሞ ተቆጣጣሪ ነው። ምንም ከእርሱ የተከለከለ ከእርሱ የተሰወረ ነገር የለም። ሰማይም ምድርም በእርሱ ሉዓላዊነት ስር ነው። ስለዚህ በሕይወት ዘይቤ ውስጥ የሚያሰጋን፣ የሚያስጨንቅ፣ የሚያሸብር፣ የሚያስፈራ ምንም ነገር ቢመጣ ኢየሱስ ጌታ ነው።
አሜን።
ኢየሱስ የበላይ ነው።
አሜን።
ኢየሱስ ድል ነሺ ነው። ይሄንን ነው በደቀ መዛሙርቱ ሕይወት ውስጥ አትፍሩ፣ አትሸበሩ፣ አትደንግጡ። ሁኔታው ሊገነፍል ይችላል፣ ግን ይመለሳል። ከእግር በታች ይመጣል፣ ይጠቀለላል፣ ይገዛል የሚል ጠንካራ ልብ ደጋፊ፣ መንፈስ አቃፊ፣ በተለይ ደግሞ አጽናኙ፣ ምርጡ አጋር፣ ምርጡ ወዳጅ፣ ምርጡ ባልንጀራ፣ ምርጡ ጓደኛ፣ አብሮ ሂያጅ፣ ድካም አልፎ ሰሪ፣ የእነርሱን ጭንቀት አረጋጊ፣ እንደ ወዳጅ ከጎን መጥቶ የሚደግፍና ይዞ የሚሄድ፣ ልክ የታመመ ሰው ሲያቃስት ምርኩዝ ሲፈልግ እኛ ከጎን ሻጥ አድርገን ተሸክመ ነው እጁን በትከሻችን ላይ አድርገን ይዘን እንደምንሄደው መንፈስ ቅዱስ በእነዚህ ሁሉ ሽብር ውስጥ፣ በእነዚህ ሁሉ ጭንቀት ውስጥ፣ በእነዚህ ሁሉ ስጋት ውስጥ ደግፎ አቅፎ እንደ ብዙ ወዳጅ፣ እንደ ብዙ ባልንጀራ፣ እንደ ብዙ ውሃ ድምፁን እያሰማ አብሮ ሂያጅ መንፈስ ቅዱስን እንደሚልክላቸው ቃል ገብቷል። ስለዚህ ክፍሉ ልብ ያሞቃል አይደለም፣ ሕይወት ይደግፋል። ስሜት አይደለም፣ እውነተኛ ሕይወት፣ እውነተኛ በየዘመኑ ዘመን ዘለቅ ሆኖ ቋሚ መልእክት ሆኖ ይሰራል። እግዚአብሔር ስሙ ይባረክ። መንፈስ ቅዱስን ያፈሰሰ፣ በስጋ ለባሽ ሁሉ ላይ መንፈስ ቅዱስን ያፈሰሰ እግዚአብሔር ኢየሱስን ደግሞ በእያንዳንዳችን ሕይወት ላይ እንዲከብር በሁኔታዎቻችን ላይ ጌታ እንዲሆን ያደረገ እግዚአብሔር ስሙ ይባረክ።
አሜን። እግዚአብሔር የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በግልጽ መንገድ የእግዚአብሔር መልእክት ትኩረት ያለውን የነበረውን ከዚህ ቀደም እውነታ ብቻ በመጽሐፍ ተመዝግቦ ያለውን ነገር ወደኛ ጆሮና ልብ ማምጣት አይደለም። በእያንዳንዳችን ሕይወት ውስጥ በሚያልፈው ነገርና በሚመጣብን የተለያየ የሕይወት ተግዳሮትና ውጣ ውረድ ውስጥ ዛሬም ልንል የምንችለው ነገር ኢየሱስ ክርስቶስ ከሁሉ ነገር በላይ ነው። ኢየሱስ ጌታ ነው እና ሁሉ ነገሮቻችንን ይቆጣጠራል። የእግዚአብሔር መንፈስ ደግሞ የማጽናናት ሁሉ ልክ ነው። በሰው ቋንቋ፣ በሰው ንግግር፣ በሰው ሐሳብ፣ በሰው አቅምና ችሎታ ከምንጽናና ሁሉ በላይ የመጽናናት ጥግ ያለው የእግዚአብሔር መንፈስ ጋር ነው። ብዙሪያችን ሰላም ላይሆን ይችል ይሆናል። ጌታችን ኢየሱስ ክርስቶስ የሰጠውን ሰላም የእግዚአብሔርን ሰላምም ሲናገር እዚሁ ክፍል ላይ ተናግሯል። በተጨማሪ ደግሞ ሐዋርያው ጳውሎስ በፊልጵስዩስ መልእክት ላይ እንደተናገረው አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ሐሳባችሁንና ልባችሁን ይጠብቃል ብሎ ተናግሯል። እና የተጠበቀ ነገር የሚጠበቅ ነው የኛ ነገር ማለት ነው። እግዚአብሔር ሁኔታው ሰላም አይደለም፣ በዙሪያችን ያለው ጥሩ አይደለም። ቅድም አዲስ ያነሳ እንደነበረው በደቀ መዛሙርቱ ሁኔታ ውስጥ የነበረው ነገር ጥሩ አይደለም። ግን ሁኔታን የሚያልፍ የእግዚአብሔር ሰላም ግን አለ። የኛ ሰላም ከሁኔታ በላይ ሆኖ የሚጠብቀን ነው። እሱም ከእግዚአብሔር ዘንድ የመጣ ነው እና ወገኖቻችን በዚህ አጋጣሚ ይሄን መርሃ ግብር የምትካፈሉ ሁሉ ልዩ ልዩ አይነት የህይወት ውጣ ውረድ ይኖርባችሁ ይሆናል፣ ይኖርብን ይሆናል እና እግዚአብሔር ከሁኔታችን በላይ የሚሆን ሰላምን የሚጠብቅ፣ ከሁኔታችን ከስብራታችን ከሀዘናችን በላይ የሚሆን አጽናኝ አለው እግዚአብሔር። ስለዚህ አይኖቻችሁን ወደ ጌታ ልባችሁን ወደ መንፈስ ቅዱስ ጠጋ አድርጉ። የሚጠግነንና የሚያበረታን ሁኔታን የሚያስረሳ ነገር እግዚአብሔር አለው። ስለ ሁሉ ነገር እግዚአብሔር የተባረከ ይሁን። በያላችሁበት መጽናናት በዚህ እውነትና በዚህ የህይወት ቃል መደገፍ መበርታት ይሁንላችሁ። እግዚአብሔር ስሙ የተባረከ ይሁን። ውይይታችን እንዲሁ ይቀጥላል። ከአፍታ ቆይታ በኋላ ድጋሚ ተመልሰን እንገናኛለን። የጌታ ጸጋ ከሁላችሁ ጋር ይሁን። በድጋሚ ተመልሰን መጥተናል። እንኳን ደህና ቆያችሁን። አሁንም ውይይታችን እንደዚሁ እንቀጥላለን። ወደ 15ኛው ምዕራፍ ነው አሁን እየተሻገርን ያለነው። በ15ኛው ምዕራፍ ውስጥ ደግሞ ጌታችን ኢየሱስ ክርስቶስ ያስተማራቸውን ትምህርቶች እንደዚሁ ከኛ ሕይወት ጋር በማዛመድ እንመለከታለን። አብሮነታችሁ አሁንም ከኛ ጋር ነው። 15ኛውን ምዕራፍ ደግሞ በጌታ በመንፈስ ቅዱስ እርዳታ ከወንድማችን ከደረጀ ጋር እግዚአብሔር በሱ በኩል የሚያቀብለን ደግሞ እንሰማለን። ወደ ደረጀ ወስዳችኋለሁ።
ስለ ሁሉ እግዚአብሔር የተባረከ ይሁን። እግዚአብሔር በነገሮች ሁሉ ሰዎችን የሚመራበት የራሱ የጽድቅ መንገድ አለው። አንዱ ቃሉ ነው እና በቃሉ ውስጥ ከተገለጡ ትልልቅ እውነታዎች መካከል አሁን እየተከፋፈልንበት ያለው አንዱ የጌታ የኢየሱስ ክርስቶስ ትምህርት ነው። እግዚአብሔር ስለ ነገሩ ሁሉ ስለ ሁሉ ነገር የተባረከ ይሁን። በምዕራፍ 15 ላይ እግዚአብሔር አልጎደለውም፣ ዓለም ጎሏታል ነው እያለ ያለው። እግዚአብሔር አልጎደለውም፣ ራሱን እየገለጠ መንፈሱን እየላከ እያስተማረ ደግሞ ሰላም እየሰጠ እግዚአብሔር ሙሉ ሆኖ አለ። ዓለም ጎሎባታል እና ሰው ወደ እውነተኛው እውነትና ሕይወት መንገድ ወደ ሆነው ወደ ኢየሱስ ትመለስ እያለ ነው የእግዚአብሔር ቃል ጥሪ የሚያቀርበው። ይሄን ጥሪ ካቀረበ በኋላ የእግዚአብሔር ቃል በዮሐንስ ወንጌል በምዕራፍ 14 ቁጥር 31 ላይ ጌታ ኢየሱስ ተነሱ ከዚህ እንሂድ ካለ በኋላ ያስተማረው ትምህርት ነው። በእርግጥ በዚህ ክፍል ውስጥ የተነሱትን ጉዳዮች ሁሉ አንስተን ዘርዝረን መቁጠር አንችልም። ነገር ግን አንድ ነገር ማንሳት እንችላለን። እግዚአብሔር በዘመናት አንድ ትውልድን ሰራ። እቺ እስራኤል ትባላለች። እቺ የወይን ግንድ የሆነችው እስራኤል በብዙ መልእክቶች፣ በብዙ የእግዚአብሔር ማጽናናቶች፣ በእግዚአብሔር ሐሳቦች ተገንብታ ፍሬ እንድታፈራ እግዚአብሔር ለፋባት። በትንቢታት ውስጥ እንደምናየው በኢሳያስ መልእክት ምዕራፍ 5 ላይ እንደምናየው ብዙ ጊዜ እግዚአብሔር ሞክሯል፣ ከእሷ ጋር ታምጻለች። አሁን እግዚአብሔር ይላል ጌታ ኢየሱስ ክርስቶስ እኔ የሕይወት ግንድ ነኝ አለ። እኔ የሕይወት ምንድን ነኝ? ግንድ ነኝ። ገበሬው ደግሞ አባቴ ነው ይላል። ብዙ ገበሬዎች ተነስተዋል። እንደ አባታችን እንደ እግዚአብሔር አይነት ገበሬ ግን አልተነሳም። ጌታ ኢየሱስ የተናገረው እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው በማለት አሁን የምትመሰረተዋ መንግስት እግዚአብሔር የሚሰራት፣ እግዚአብሔር ያቆማት፣ እግዚአብሔር ያጸናት ናች በማለት የመጀመሪያ አዲስ ምዕራፍን ይከፍታል ጌታ ኢየሱስ። ስለዚህ የህይወት ግንድነት፣ ስለ ህይወት ግንድነቱ፣ ስለ መንግስቱ መሰረትነት የተናገረው በዚህ የወይን ግንድ ብቻ ሳይሆን አማኞችም ከዚህ የህይወት ግንድ ሲወጡ ምንም አይደሉም የሚል ሌላ መንግስት ያሳየናል። እግዚአብሔር የተባረከ ይሁን። አሁን አንድ ነቢይ ከመቅደሱ ላይወጣ ይችላል። እግዚአብሔር ግን ተጠቅሞበታል። አንድ በእግዚአብሔር መንግስት ውስጥ በብሉይ ኪዳን ውስጥ በእስራኤል ጉባኤ ውስጥ ያገለግል የነበረ ማንኛውም አገልጋይ እግዚአብሔር ከምድረ በዳ ከተለያየ ቤታ እየጠራ እየቀሰቀሰ ተመለሱ፣ እንዲሁኑ እንዲሁኑ ሊል ይችላል። አሁን እግዚአብሔር የሚጠራውም የሚሰራውም ከግንዱ ከኢየሱስ ጋር በእምነት የተጣበቀውን ብቻ ነው። ስለዚህ መጽሐፉ ምን ይላል? ያለኔ ምንም ማድረግ አትችሉም በማለት ዘጋው ማለት ነው። እግዚአብሔር የተባረከ ይሁን። በዚህ አጋጣሚ ይሄንን መርሃ ግብር የምትከታተሉ፣ የእግዚአብሔር ቃል እውነትን ተከታይ ነን የምትሉ፣ ኢየሱስ የህይወቴ ዋናና ትልቅ ነው የምትሉ፣ ያለ ኢየሱስ ምንም ማድረግ አንችልም። ወንድሞቼ እናንተንም እነግራችኋለሁ፣ ለራሴም እናገራለሁ፣ ያለ ኢየሱስ ክርስቶስ ምንም ማድረግ አንችልም። ገበሬው አባታችን ሊሰራን የሚችለው፣ እንድናፈራም ሊያጠራን የሚችለው፣ ሊገርዘን የሚችለው፣ ብዙ እንድንሆን እንድንበረክት ለእግዚአብሔር መንግስት ሰፊ ክንፍ ያለን ሰፊ እጆች ያለን እንድንሆን የሚያደርገን ገበሬው አባታችን ከልጁ ጋር በእምነት መታረቃችንን ከተቀበልን ጊዜ ጀምሮ ነው። እግዚአብሔር የተባረከ ይሁን። ይሄንን ሐሳብ ካነሳ በኋላ ከእውነተኛው የህይወት ግንድ ኢየሱስ የተጣበቁት ቅርንጫፎች ምን ተማሩ የሚለውን የህይወት ትልልቅ ነገሮችን በማንሳት ይናገራል። የመጀመሪያው ከህይወት ግንድ ከኢየሱስ ጋር የተጣበቁ አማኞች በፍቅሩ ነው የሚኖሩት። ሌላ የፍቅር ምንጭ የለም። ማለት ከልብ ወለድ የተቀዳ፣ ከታሪክ ጀግኖች የተቀዳ፣ ከሰዎች የተቀዳ የፍቅር ምንጭ የለም። የእግዚአብሔር መንግስት፣ አዲሲቱ መንግስት፣ ኢየሱስ የሰራት መንግስት አንድ ነች። ምንጯ የፍቅር ምንጩ ኢየሱስ ራሱ ነው። ስለዚህ በፍቅሬ ምኑ ኑሩ በማለት ተናገረ። በዚህ አጋጣሚ አሁንም የምንናገረው ለእግዚአብሔር ሕዝብ ነው። በየትኛውም አጋጣሚ በየትኛውም መንገድ ከራሳችን የሚመነጭ ፍቅር ይደርቃል። ከራሳችን የሚመነጭ ፍቅር ይቆማል። ከራሳችን የሚመነጭ ፍቅር ያሰለቻል። ከእግዚአብሔር ከልጁ ከኢየሱስ የፈለቀው የህይወት ፍቅር ግን ያኖራል። እግዚአብሔር የተባረከ ይሁን። በዚህ ክፍል ላይ ካነሳቸው ትልልቅ ጉዳዮች ውስጥ መካከል አንዱ በፍቅሬ ምን በሉ ኑሩ። ይሄ ፍቅር ከየት የመጣ ፍቅር ነው? እንዲሁ የወደደበት ያ ፍቅር፣ ኃጢአተኞችን የተቀበለበት ያ ፍቅር፣ ሰዎችን የረዳበት ያ ፍቅር፣ ምሕረት ያደረገ ያ ፍቅር፣ ያ ፍቅር ነው የሚያኖረው። እግዚአብሔር የተባረከ ይሁን። በቤተ ክርስቲያን ውስጥ የሚያኖረን፣ በአገልግሎት ውስጥ የሚያኖረን፣ በማህበረሰብ መካከል የሚያኖረን የእግዚአብሔር ፍቅር በልጁ በኢየሱስ ተዘርግቶ ተገልጧል። እግዚአብሔር ይመስገን። አሁን በዚህ ክፍል የምናገኘው አንዱ ትልቁ ነገር አማኝ እንዴት ይኑር ታዲያ? እግዚአብሔር ሙሉ ከሆነ፣ እግዚአብሔር ራሱን የሚገልጥ ከሆነ፣ እግዚአብሔር የሚያስተምር ከሆነ፣ በመንፈሱ በኩል እግዚአብሔር በመንፈሱ በኩል የሚያጽናና ከሆነ፣ ሰላም የሚሰጥ ከሆነ አማኝ እንዴት ይኑር? በኢየሱስ ፍቅር። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ማንን አይቶ ሁኔታውስ ምን ሆኖ በዚህ ፍቅር የሚኖሩት በምን ሁኔታ ውስጥ ሆኖ ነው? ኢየሱስ በኖረበት ሁኔታ ውስጥ እንኳን ሆነው በኢየሱስ ፍቅር መኖር አለባቸው። እንዲህ የሚለው እንዲህ ይላል የዮሐንስ ወንጌል ምዕራፍ 15 ቁጥር 18፣ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ነገር ግን እኔ ከዓለም መረጥኋችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ዓለም አሁን ቤተ ክርስቲያንን የሚጠላው፣ አማኞችን የሚጠላው፣ የቅዱሳንን ህብረት የሚጠላው ኢየሱስን በሚጠላበት ልክ ነው። ዓለም የምትጠላው ህብረት ኢየሱስ ያለበት ህብረት ነው። በሌላ ቋንቋ ኢየሱስ የሌለበት ህብረት አጋንንት አይጠላውም፣ ሰው አይጠላውም። አሏ እድር አለ፣ እቁብ አለ። እነዚህ ሁሉ አይጠቅምም እያልን አይደለም። እነዚህን ሁሉ የሚጠላ ማህበረሰብ የለም። በኢየሱስ ስም የተሰበሰበን ጉባኤ ግን የሚጠላ ብዙ አለ። ምክንያቱም ዓለም ኢየሱስን እንደጠላች ቅዱሳንን ሁሉ ትጠላለች። በዚህ አጋጣሚ በስደት ውስጥ ያላችሁ፣ በልዩ ልዩ ተግዳሮት ውስጥ ያላችሁ፣ ሰው የለም ከኔ ጋር እያላችሁ የምትጨነቁ፣ ነገሮች ግራ ገብቶኛል የምትሉ ሰዎች አንድ ነገር አለ። እግዚአብሔር የሰራው የህይወት መንገድ በልጁ ተጀምሮ በልጁ የሚያልቅ ነው። ልጁን የጠላች ዓለም እናንተን አትወድም። ምክንያቱም ህይወቱን የሰጠን ደግሞ እንድናካፍለው ያካፈለን ትልቅ ነገር ነው በእኛ መካከል ያለው። እግዚአብሔር ይመስገን። አማኝ በፍቅሩ ሲኖር ኢየሱስ በኖረበት፣ ኢየሱስ በተጠላበት፣ ኢየሱስ በተገፋበት ነገር ነው። እግዚአብሔር ስሙ ለዘላለም ይባረክ። ታዲያ ኢየሱስ እነሆ እኔ እሄዳለሁ፣ ስፍራ እናዘጋጅላችሁ ዘንድ እሄዳለሁ አለ። ምን ሊሰጠን ነው የሚሄድልን? እሱ ከሄደ እሱ በኖረበት መንገድ እንድንሄድ ካደረገን በየትኛው አቅማችን ነው? ምዕራፉ በዚህ ሐሳብ ራሱን ይጠቀልላል እንዲህ በማለት ምዕራፍ 15 ቁጥር 26 ጀምሮ፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። መንፈሱ ሲመጣ ትክክል ነህ ይልሃል ማለት ነው። ከኢየሱስ ጋር መሆነ ትክክል ነህ። ከኢየሱስ ጋር ሆነ መሰደድ ትክክል ነህ። መናቅ ትክክል ነህ። መገፋት ትክክል ነህ። ከኢየሱስ ጋር ሆነ ስትናቅ፣ ስትገፋ፣ ስትደበደብ አንድ ነገር ይታያል። ኢየሱስ ካንተ ጋር እንደሆነ፣ ካንቺ ጋር እንደሆነ፣ ከኛ ጋር እንደሆነ ይገለጣል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ይሄንን ሁሉ ኃይል በልባችን ውስጥ የሚነግረን፣ ይሄ የመዳናችንን እርግጠኝነት የነገረን መንፈስ፣ ኢየሱስን ያበራልን መንፈስ፣ የኢየሱስን ሰላም እንድንቀምስ ምላስ የሆነን መንፈስ፣ እንደገና ደግሞ እንድንመሰክር እኛም የኢየሱስ እንደሆነን እንዲመሰክርልን የተላከ የእውነት አጽናኝ ነው በማለት መልእክቱን ይዘጋል። እግዚአብሔር የተባረከ ይሁን። በዚህ ክፍል ብዙ ነገሮችን አንስተን ማየት እንችላለን። እግዚአብሔር ግን ከእርሱ በሆነ፣ በእርሱ በሆነ፣ ለእርሱ በሆነ ነገር ግን እንዲሰራን በማለት ኢየሱስ አስተማረ። እግዚአብሔር ይባረክ።
አሜን አሜን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። በጣም በርካታ ነገሮችን ነው በዚህም ክፍል ውስጥ ያየነው። እግዚአብሔር ያካፈለን እግዚአብሔር አምላካችን ስሙ ብሩክ ይሁን። እንግዲህ 16ኛው ምዕራፍ ከዚሁ ጋር በተገናኘ ተመሳሳይ ሀሳቦች በብዛት እነዚህ ከ13ኛው ምዕራፍ ጀምሮ እያየናቸው የመጣናቸው ነገሮች በሙሉ ተመሳሳይነት ያላቸው ሀሳቦች አሉ። ለምሳሌ ስለ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ በተስፋ መንገድ የተናገረው ነገር በሁሉም ምዕራፎች ውስጥ እያየን ነበር። 15ኛው ምዕራፍ ላይ አሁን ከወንድማችን ከደረጀ ጋር ስንካፈል እንደነበረው ከ16ኛው ጋር ተመሳሳይ ሀሳቦች አሉት እና እኔ ደግሞ 16ኛው ምዕራፍ ትኩረት በማድረግ ጥቂት ነገሮች ወደ እናንተ አደርሳለሁ። የጌታ ጸጋ በያለንበት ከሁላችን ጋር ይሁን። 16ኛው ምዕራፍ እንዳትሰናከሉ የሚል ነገር አለው። በጣም አስደናቂ በሆነ መንገድ እነዚህ ያነሳናቸው ያሉት ምዕራፎች በአጠቃላይ የመጀመሪያ ቁጥሮች አስገራሚ ናቸው።
13ኛው ምዕራፍ እኔ ሊሄድ ነው፣ ነገር ግን እስከ መጨረሻው ድረስ ወዳችኋለሁ የሚል ነገር አለው። 14ኛው ምዕራፍ ላይ ደግሞ አትታወኩ፣ በዚህ ነገር አትጨነቁ የሚል ነገር ነው የመጀመሪያው ቁጥር ያለው። 15ኛው ምዕራፍ ደግሞ እርሱ ላይ እኔ ላይ ነው ያላችሁት የሚል ነገር፣ ከኔ ጋር ተጣብቃችኋል የሚል ነገር አለው። 16ኛው ምዕራፍ ላይ ግን ከኔ ጋር አብሮ በመሆን ውስጥ በዚህ ምድር ስትኖሩ በጣም በርካታ የሆኑ ተግዳሮቶች ይመጣሉ፣ ግን እነዚህ እንዳያሰናክሏችሁ የሚል ማለት ነው። ሰው በዚህ ሁኔታ ውስጥ ሆኖ ሊያሰናክሉ የሚችሉ ሁኔታዎች አሉ ማለት ነው። እና የመጀመሪያው ቁጥር አስደንጋጭ ነው። እንዳትሰናከሉ ይህን ተናግሬያችኋለሁ፣ ከምኩራባቸው ያወጧችኋል፣ ከዚህም በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ ይላል። እንግዲህ በግልጽ መንገድ ጌታችን ኢየሱስ ምንድን ነው እያለ ያለው ደቀ መዛሙርቱን በሕይወታቸው ውስጥ እሱን በመከተል የሚመጣውን ትክክለኛ ዋጋ እየነገራቸው ነው። ዋጋ ተምነው እንዲከተሉት ማለት ነው። ነገ ጠዋት እንዳታለላቸው፣ አባብሎ እንዳስከተላቸው፣ የተለያዩ ነገሮችን በጎ ነገሮችን ብቻ በመናገር የሚገጥማቸውን ተግዳሮት ሳይነግራቸው እንደመጡ አታሉናል ብለው እንዳያስቡ ግልጽ ነገሩን እየነገራቸው ነው። ምክንያቱ ምንድነው? ራሱ ክርስቶስ ነው። እንዳትሰናከሉ ደግሞ የሚገሏችሁ ሰዎች እንኳን ጭምር እግዚአብሔርን እንደሚያገለግሉ እስከሚያስቡ ድረስ በግልጽ መንገድ በተለይ ሐዋርያው ጳውሎስ ከመጣ በኋላ ከጌታ ጋር ከተገናኘ በኋላ ስለ ራሱና ስለ ቀደመ ሕይወቱ የተናገረውን ነገር እናስታውሳለን። የጌታን ስም መስደብ፣ ይሄንን ስም እስከ ሞት ድረስ ማሳደድ እንኳን እንደሚገባኝ አድርጌ ቆጥር ነበር ይላል እና በግልጽ መንገድ ዛሬም በበርካታ ሁኔታዎች ውስጥ የምናየው ጌታን መቃወም፣ ይሄን የመንግስቱን ሐሳብ መግፋት እንደሚገባ ሃይማኖት እንደመጠበቅ የራስን ትምህርት እንደማስከበር በማድረግ የሚያስቡና የሚሰማቸው ሰዎች አሉ። ይሄን ስም በመግፋት ማለት ነው። ዓላማው ሌላ አይደለም፣ ሰዎች ላይ አደጋ ማድረስ አይደለም። እነዚህ ደቀ መዛሙርት በግልጽ መንገድ ከሚገፏቸው ከሚያሳድዷቸው ደቀ መዛሙርት ጋር አብረው አፈር ፈጭተው ያደጉ የኖሩ፣ በማህበረሰብ የሚታወቁ፣ በምኩራብ አባልነት የሚታወቁ ናቸው። ግን አሁን በሕይወታቸው አንድ ለውጥ መጥቷል። ያም ለውጥ ጌታችን ኢየሱስ ራሱ ነው። ኢየሱስን የያዘ ኢየሱስ ክርስቶስ ነው የሚል በምኩራብ መቀመጥ አይችልም። ስለዚህ የመጀመሪያ የሚደረጉት ምንድነው? ከምኩራብ ትገፋላችሁ፣ ትወጣላችሁ የሚል ነው። ሁል ጊዜም ቢሆን ክርስቶስን አግኝተን ወገኖቼ ባለንበት ባገኘንበት ቦታ ውስጥ አንቀመጥም። ጌታ ቀድሞ ወጥቷል። ከዛ ነገር ከምኩራብ ቀድሞ ተገልሏል። ስለዚህ እኛም ጌታ በሕይወታችን ሲመጣ ለዛ ምኩራብ የማይመጥን ያንን ምኩራብ የሚረብሽ ያንን ምኩራብ የሚጎረብጥ ነገር በሕይወታችን ይከሰታል። ከዛ ያለን አማራጭ ምንድነው? የምኩራብ በሮች ለኛ ይዘጋሉ። ግን ደስ የሚያሰኝ ነገር አለን። ኢየሱስ ቀድሞ ወጥቷል። የምንወጣው ወደ ኢየሱስ ነው። ሁል ጊዜም ቢሆን በዚህ ምድር ላይ የቀረልን ክብር የለም። ጌታ ተዋርዶ ተጠልቶ እንዳለፈ እኛ እንጠላለን። ለደቀ መዛሙርት በእርግጥ በዛ ሁኔታ ውስጥ ቅድም ምዕራፍ 14ን ስንዳስስ ያነሳነው ነገር አለ። ልባቸው እየፈራ ነው፣ እየተረበሹ ነው። እና ደግሞ የመጨረሻው በዚህ ምድር ላይ የመኖር ጉዳይ የሚያበቃው በሞት ነው። ጌታ ምንድነው እያለ ያለው? ትሞታላችሁ ስለኔ፣ ደግሞ እናንተን የሚገሉ ሰዎች ይመጣሉ፣ ኢየሱስን በሞት ውስጥ ታከብሩኛላችሁ የሚል ነገር ነው። ለጴጥሮስ መጨረሻ ላይም 21ኛው ምዕራፍ ላይ ጌታ የተናገረው ነገር አለ። ከሄደ በኋላ በጥብርያዶስ ባህር ሄዶ ጌታ ከጠራው ወደ ራሱ ከሳበው በኋላ ተከተለኝ የሚል ነገር ተናገረው። አንተ ጎበዝ ሳለህ ራስህ ልብስን ትታጠቃለህ፣ ወደምትወድበትም መንገድ ሁሉ ትሄዳለህ። በሸመገልክ ጊዜ ግን ሰዎች ያስታጥቁሃል፣ ደግሞ ወደማትወድበት መንገድ ይወስዱሃል አለና እንዴት ባለ ሞት እግዚአብሔርን ያከብር ዘንድ እንዳለው ሲጠቁም ይሄንን አለ ተብሎ ተጽፏል ማለት ነው። እና አሁን ያለንበት የሚደርስብን የተለያዩ ችግሮች ብቻ አይደሉም። ሞት እንኳን ሊመጣ ይችላል። ነገር ግን በዛ ሞት ውስጥ ጭምር እግዚአብሔር ይከብራል። በእኛ ሞት ውስጥ እግዚአብሔር ይከብራል። በመነቀፋችን ውስጥ እግዚአብሔር ይከብራል። በመሰደባችን ውስጥ እግዚአብሔር ይከብራል። በክርስቶስ ስም በመገፋታችን ውስጥ ክብር ለእግዚአብሔር ይመጣል። እኛም በዛ እንከብራለን። ደቀ መዛሙርቱን እስከ መጨረሻው ወቅታ ድረስ እንዲህ ብሏቸዋል። በዚህ ክፍል ውስጥ ማንሳት የምወደው ነገር ከዚህ ጋር የተገናኘውን ነገር ነው። ምጥ ነው፣ ጭንቅ ነው ከፊታቸው ያለው እና ጌታችን በምሳሌ ከምጥ ጋር በተገናኘ አንስቷል። ለምሳሌ ቁጥር 21 ላይ ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች፣ ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም ይላል። እግዚአብሔር የተባረከ ይሁን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ቁጥር 16 ላይ እንደተናገረው እንደዚሁ ከእርሱ ጋር መከራን ብንቀበል ከእርሱ ጋር አብረን ብንገፋ ሊገለጥ ካለው ክብር አንጻር ቢታይ በዚህ ዓለም ያለው መከራችን ምንም እንዳይደል አስባለሁ ይላል።
ጌታ ስሙ የተባረከ ይሁን። እንኳን አይደለም መከራችን ደስታችን እንኳን ምንም አይደለም ሊገለጥ ካለው ከተዘጋጀው ክብር አንጻር ሲታይ ማለት ነው። እውነታው ምንም የተደባበቀ አይደለም። ደቀ መዛሙርቱን ጌታ ለመንፈስ ቅዱስ እያዘጋጀ ነው። ከዛ የክርስቶስ ሕይወት በደቀ መዛሙርት ሕይወትና አገልግሎት እንዲቀጥል እያደረገ ነው። በዚህ ሁኔታ ውስጥ ግን ዓለም የምትመልሰው ምላሽ ሁልጊዜም በጎ አይደለም። ተጨብጭቦ እንድንቀበል መሻትም መፈለግም የለብንም። አልተናገረምም ጌታ እንደዛ ባለ መንገድ። ከሰዎች ብዙ ውዳሴ እንዲጎርፍልንም ጌታ አልተናገረንም። እውነታው ኢየሱስ በምድር ተጠልቷል። እንጠላለን። እንኳን ስለ ኢየሱስ ተጠላን። ሐዋርያው ጴጥሮስ እንደተናገረው እንዲህ ስንሆን እንደ ክርስቲያን መከራ ስንቀበል የክብር መንፈስ በእናንተ ላይ ነው የሚለው እና የክብር መንፈስ በእኛ ላይ ያርፋል። ጌታ ስሙ የተባረከ ይሁን። በመጨረሻም ይሄንን ምዕራፍ ጌታ በጠቀለለበት ክፍል ላይ ያነሳው ይሄንኑ ነው። ደቀ መዛሙርቱ በዓለም ነው ያሉት፣ ከዓለም ግን አይደሉም። ምዕራፍ 17 ላይ ከዓለም እንዲጠበቁ ጸልየዋል ጌታ። በዓለም ይኖራሉ ግን ከዓለም አይደሉም። ወገኖቼ እኛ ክርስቲያን ከሆንበት ጊዜ ጀምሮ ኢየሱስን ከተከተልንበት ጊዜ ጀምሮ በዓለም በስጋ እንኖራለን፣ ከዓለም ግን አይደለንም። በዚህ እንኖራለን እንጂ ምንጫችን ዓለም አይደለም። ሌላ ምንጭ አለን። ሌላ የምንሄድበት ሁኔታና ሌላ የምንሄድበት ስፍራ አለን። ትሄዳላችሁ ደግሞ እኔ እመጣለሁ ወደዛ ወስዳለሁ ብሏል። ነገር ግን እዚህ እስካለን ድረስ በዓለም ሳላችሁ ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ጌታ የተባረከ ይሁን። ኢየሱስ የተሸነፈ መሰለ? ወደ መስቀል ሲወስዱት ሲንገላታ ብዙ ነገሮች ሲሆኑ በግልጽ መንገድ እዛ ኢየሱስ ላይ የሚነበበው ነገር መሸነፍ እንጂ እንደ ሰው ስናየው ማሸነፍ አይደለም፣ ድል አይደለም የምናየው። ዲያብሎስ ሰይጣን የተሳካለት መሰለው። የዚህ ዓለም ሰዎች በዲያብሎስ ምክር የሚንቀሳቀሱ ሰዎች የተሳካላቸው መሰላቸው። ብዙ ክርስቲያኖች መከራ ሲቀበሉ ዛሬም እንደዛ ነው። ሲገፉ ስትወጣ፣ የሆነ ነገር ስትከለከል፣ ከማህበረሰብ ስትገለል፣ የተዋረድክ እየመሰልክ ነው የምትሄደው። ግን ኢየሱስ ምንድን ነው ያለው? በዛ ውስጥ ነው ክብር ነው እያለ ያለው ጌታ። ዝቅ ብሎ ወደ መስቀል በመሄድ ውስጥ ነው ክብር ያለው እና ስለ ኢየሱስ በመታማት ውስጥ ክብር አለ ወገኖቻችን። ስለ ኢየሱስ በመነቀፍ ውስጥ ክብር አለ። ዓለም በምታስቀምጠን በተንቆጠቆጠ ነገር ውስጥና በአማረ ባጌጠ ዙፋን የሚመስል ወንበር ላይ ካለው ክብር እጅግ የላቀ እጅግ የበለጠ ነገር ትልቅ ክብር አለን። ይሄ በእምነት የሚታይ ክብር ነው። ይሄንን ዋጋ ተምነን ነው ኢየሱስን ልንከተል የሚገባው። ማንም ክርስቶስን ዛሬ እየተከተለ ክርስቶስን ምክንያት በማድረግ በጌታ ስም ምክንያት የሚደርስበትን መከራ ለምን ደረሰብኝ ብሎ ሊማረር አይገባም። እንደውም ልዩ ልዩ መከራ እንኳን ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ይላል የእግዚአብሔር ቃል። ለመከራ ያለው ነገር በክርስቶስ ስም ብቻ ይሁን፣ ምክንያቱ ክርስቶስ ብቻ ይሁን እንጂ እንደ ሙሉ ደስታ የሚቆጠር ነው። በሕይወታችን እንኳን ጌታም ምክንያት በማድረግ ጥቂት የመጡብን ነገሮች፣ ጥቂት በሕይወታችን ያለፉ ነገሮች እንዴት ጣፋጭ ነበሩ። ክርስቶስን ማዕከል አድርገው የተገፋንባቸው፣ ከጥቅሞቻችን ነፃ የሆንባቸው፣ የተገለልንባቸው፣ የተራብንባቸው፣ የተጠማንባቸው፣ በብዙ መንገድ ሰዎች እኛን ያንጓጠጡባቸው ጊዜዎች ለኛ በትክክለኛነት ለልባችን ትርጉም በሚሰጥ ሁኔታ የደስታ ጊዜዎች ነበሩ፣ የክብር ጊዜዎች ነበሩ፣ የሐሴት ጊዜዎች ነበሩ። እግዚአብሔር የተባረከ ይሁን እና ጌታ በግልጽ መንገድ በዚህ ዓለም ሳላችሁ መከራ አለባችሁ የሚል ነገር ተናግሯል። ደግሞ አጽናኙም ሲመጣ በግልጽ በዚሁ ምዕራፍ ላይ እንደተገለጠው መልሶ ኢየሱስን በማስታወስ፣ ስለ ኢየሱስ በመንገር፣ ስለ ኢየሱስ በማወጅ፣ በልባችን በማሳወቅ ያንን መከራ እንዳናስበው ያደርገናል። ጌታ ስሙ የተባረከ ይሁን። እንግዲህ በሐሙስ ዕለት ጌታችን ኢየሱስ ክርስቶስ እነዚህን መሰል ነገሮች ከደቀ መዛሙርት ጋር በማዘጋጀት እነሱን በማደራጀት ለመንፈሱ ትክክለኛ የሆነ ዝግጁ እንዲሆኑ በማድረግ ቀጣይ ሕይወታቸውን በመጠቆም ውስጥ እንዲህ ባለ መንገድ በፍቅር ከእነርሱ ጋር አሳልፈዋል። እና በዚህ ሐሳብ ውስጥ ዋና ትኩረት ላደርግበት የምፈልገው ነገር ወገኖቼ፣ እያንዳንዳችን በዚህም ያለን ወንድሞች በክርስቶስ ስም የሚጠብቀን ነገር ሁል ጊዜም ቢሆን ግርፋትና መከራ ነው። ይሄ እውነታ ነው። ይሄንን እውነታ ግን በመቀበልና በማመን ውስጥ ከዚህ ጭንቅ ሴት ስትወልድ እንደምታምጠው እንደምትጨነቀው መከራዋን ከወለደችው በኋላ እንደማታስበው ይሄንን መከራ የማናስብበት ደስታ የሚሆንበት ልጅ ሲወለድ እልል እንደሚባል እልልታ የሚበዛበት ዘመን ይመጣልናል። ባለማቋረጥ በማይነጥፍ ደስታ ውስጥ የምንኖርበት ዘመን ኢየሱስ አዘጋጅቷል። እዛ በዛ እንኖራለን። ጌታ ስሙ የተባረከ ይሁን እና ስለተካፈልነው ነገር ሁሉ ክብር ለአምላካችን ለእግዚአብሔር ይሁን። ምናልባት ደግሞ በዚህ ባነሳነው አራት ምዕራፍ ውስጥ የቀሩን ነገሮች በልባችን የማይቀሩ ብለን የምናነሳቸው የእግዚአብሔር መንፈስ በእኛ ውስጥ ያመጣቸው ነገሮች ካሉ እንደ አጠቃላይ መደምደሚያ እንድናደርግ ለጥቂት ደቂቃ ያክል አብራችሁን ካላችሁ ወንድሞች ጋር የሚባል የሚነሳ ሀሳብ ካለ ብናነሳና የውይይታችን መደምደሚያና ፍጻሜ ብናደርግ።
ጥሩ፣ እንግዲህ ይሄ እግዚአብሔር ይባርክ።
አሜን።
እነዚህ ምዕራፎች ከምዕራፍ 13፣ 14፣ 15፣ 16 ጌታ በመጨረሻው ቀን ሐሙስ ዕለት ያደረጋቸው ነው። ያንን ነው እያሰብን ያለ ነው። እዛ እራት ተዘጋጅቶለት ከነበረበት ቤት ከደቀ መዛሙርቱ ጋር ያን የመጨረሻ እራት በሉ። ከዛ በኋላ እንግዲህ ከተነስቶ ወደ ጌቴሴማኒ ነው የሚሄደው እና በዚያ በቄድሮን ወንዝ ፈፋ አድርጎ ነው ወደ ጌቴሴማኒ የሚሄደው። እና እነዚህ ንግግሮች ምናልባት በጨረቃ በዛ ምሽት ነበር የሚያወራቸው። ነገ ሁሉም ይበተናሉ። ጌታችን ኢየሱስ እንዴት ባለ ሁኔታ በፍርድ ይንገላታል። ከሐና ወደ ቀያፋ፣ ከሄሮድስ ወደ ጲላጦስ ይመጣል። ይተፋበታል፣ ይናቃል፣ መከራ ይቀበላል። በእጅ በእግሩ ችንካር ይገባል። ያንን የሾህ አክሊል ይደፋል፣ በደም ይታጠባል። ብዙ አይነት መከራ ይደርስበታል። ፍትህ በአደባባይ ይጎልበታል። ያ ጌታ እርቃኑን ይሆናል። ያ ሲያበረክት የነበረው፣ ሲያበላ የነበረው፣ ሙታን ሲያስነሳ የነበረው፣ 3 ዓመት ተኩል በአስደናቂ ሁኔታ በይሁዳ፣ በቢታንያ፣ በገሊላ አውራጃዎች፣ በኢየሩሳሌም በድንቅ በተአምራት የእግዚአብሔርን መንግስት በኃይልና በስልጣን የሰበከው ጌታ ከጥቂት ሰዓታት በኋላ ይሁዳ አሳልፎ ሊሰጠው ችቦ እያበሩ ከሚመጡ ወታደሮች ፊት ፊት ወዳጁ ይሁዳ ይመጣል። ይቺ ሰዓት በመንገድ ለደቀ መዛሙርቱ በሹክሹክታ ነው ይሄንን የሚላቸው፣ ልባቸውን እያበረታ አይዟችሁ ደግሜ አያችኋለሁ፣ መንፈስ ቅዱስ ይመጣል እያለ እያበረታቸው ነው። ያንን ሁኔታ እየሳልን ባለበት ጊዜ እኔ አንድ ነገር ለማንሳት ነው። ዛሬ እኛ እሱን አታለልከን ልንለው አንችልም ኢየሱስን። ኤርሚያስ መጽሐፍ ምዕራፍ 20 ቁጥር 7 ላይ ምናልባት ላንብበው በፍጥነት። እንደዚህ ይላል ኤርሚያስ፣ አቤቱ አታለልኸኝ፣ እኔም ተታለልኩልህ፣ ከእኔም በረታ አሸነፍክ። ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርኩ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ እጮኻለሁ። የእግዚአብሔር ቃል ቀኑን ሁሉ ስድብና ዋዛ ሆኖብኛልና እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ። ደከምኩ፣ መሸከምም አልቻልኩም። የብዙ ሰዎች ስድብን ሰምቻለሁ፣ ማስፈራራትም ከቦኛል። መውደቄን የሚጠብቁ የሰላሜ ሰዎች ሁሉ እያለ ይናገራል። አታለልከኝ ነው የሚለው እግዚአብሔርን። እና ምክንያቱም ሲጠራው መጀመሪያ ኤርሚያስ ሲጠራ በቃ ትነቅላለህ፣ ትተክላለህ፣ ታፈርሳለህ ተብሎ ነበር የተጠራው። ግን ወደ ተልእኮ መስመር ውስጥ ሲገባ የህዝቡ ምላሽ እንደጠበቀው አልነበረም። ጉድጓድ ውስጥ ሲጣል በሱ ትንቢት ሰዎች ሲስቁ ሲያላግጡበት ማንም እንደማይሰማው ሲሆን ዛሬ በየጎዳናው ሰዎች ኢየሱስ ጌታ ነው፣ ኢየሱስ ያድናል እያሉ ሲመሰክሩ በብዙ ሰዎች ሲላገጡ ሲያሾፉ እንመለከታል። ኤርሚያስ እንደዛ ነው የሆነው ታላቁ ነቢይ። እና ጌታ ሆይ አንተ አታለልከኝ ነበር ያለው። እንዲህ ቢሆን እንዲህ ሳትል ነው የጠራኸኝ እያለ ነው ኤርሚያስ የሚናገረው። አሁን ግን እኛ በምንም አይነት መንገድ እግዚአብሔርን አታለልከን ልንለው አንችልም። በስጋ የተገለጠው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ግልጹን ነግሮ ነው ተከታዮቹን እንዲመጡ ያደረጋቸው። ቀድሜ ነገርኳችሁ፣ ይሄንን ቅድም አስቹ ስታነሳው የነበረው ይሄን ቀድሜ ነግሬያችኋለሁ። ዛሬ የክርስትናው መልክ ወይቧል። በዙሪያችን በቻናሎች የምንመለከተው ነገር ክርስትና እንዴ ኢየሱስ በምድር ላይ አሁን ቢኖር ይሄ ነው እንዴ የሚያስብል ነው። ብልጽግና ክብር እንደሆነ ብቻ ሰው አስቦ ኢየሱስን መከተል የጀመረበት ዘመን ይሄ ዘመን ነው። ይሄ ደግሞ ትልቅ የልብ ስብራት ያመጣል ኋላ። ምክንያቱም እውነቱ ኢየሱስ ጋር የተነካካን ሰው ዓለም አይፈልገውም፣ ሰይጣን አይፈልገውም። በዚህ ምክንያት ብርቱ ስደት ሲመጣበት ሰው ክርስቶስን ወደ መተው ደግሞ እንዳይመጣ ሊጠነቀቅ ይገባል። በዚህ አጋጣሚ ይሄንን እንናገራለን። በዚህ ምሽት ለደቀ መዛሙርቱ የሚላቸው ተጠንቀቁ፣ እስከ መጨረሻ ያለውን ነው። እናንተን የሚገድል ሰው እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ትራባላችሁ፣ ትጠማላችሁ፣ ትሰደዳላችሁ ነው የሚላቸው። ይሄ እውነት ነው። ኢየሱስ ማንንም አባብሎ አልጠራም። ያለው ነገር ይሄ ነው። ነግሮ ነው፣ እውነቱን ነግሮ ነው። የእግዚአብሔር መንፈስ የእግዚአብሔር ኃይል የሚያበረታን የሚያጸናን ከኛ ጋር ሆኖ መከራው እንዳይሰማን የሚያደርግ ኃይል አሁን ለብሰናል።
የትኛውንም አይነት መከራ እንዳይሰማን የሚያደርግ ኃይል እግዚአብሔር አልብሶናል። ግን አታሎ አልጠራንም፣ ነግሮ ነው የጠራን። ኢየሱስን ምርጫ ስናደርግ የሚመጣብን ነገር እንዳለ ይሄ በጣም አስገራሚ ነገር ነው። እዚሁ ጋር ይሄንን እየነገራቸው እያለ አንድ ያላቸው እውነት በኢየሱስ ስም ስለመለመን የተቀመጠ እውነት አለ። ምናልባት ይሄን ሳናነሳው እንዳናልፍ፣ ለደቀ መዛሙርቱ ግር ላላቸው፣ ጭንቀት ለሞላባቸው በሹክሹክታ ድምፅ በዛ የጨረቃ ብርሃን የሚነግራቸው ነገር በስሜ ለምኑ እና በስሜ የምትለምኑትን ሁሉ አብ ያደርግላችኋል እያለ ነው የሚላቸው። ዛሬ ጸሎት በዓለም ሁሉ ላይ ይጸለያል። በኢትዮጵያ ሁሉ ውስጥ ጸሎት ይጸለያል። ግን አድራሻ የሌለው ጸሎት ይበዛል። መልስ የሚያመጣው ከእግዚአብሔር ዘንድ መልስ የሚያመጣው ጸሎት በኢየሱስ ክርስቶስ ስም የተጸለየ ጸሎት ነው። በኢየሱስ ስም ጸሎት ካልተጸለየ ዋጋ የለውም። በኢየሱስ ክርስቶስ መጸለይ ከእግዚአብሔር የምንቀበለውን ነገር ሁሉ እንቀበልበታለን። በስሙ ለምነን አንዳች አይጎድልብንም። ምናልባት ምንድን ነው አንገት የማያስደፋ ፊት የማያስቀልስ ከእግዚአብሔር ዘንድ መልስ የሚያስገኝ ጸሎት በኢየሱስ ስም የተጸለየ ጸሎት ነው። ምክንያቱም ማንም ሰው በኢየሱስ ክርስቶስ ስም ካልጸለየ እግዚአብሔር ሊሰማው አይችልም። አሁን እግዚአብሔር የሚሰማው በልጁ በኩል ወደ እሱ የሚቀርቡትን ብቻ ነው። ይሄን ትልቅ እድል እግዚአብሔር ሰጥቶናል። እግዚአብሔር የተመሰገነ ይሁን።
ክብር ለአምላካችን ለእግዚአብሔር ይሁን። ስለተካፈልነው ጸጋ፣ ስለተካፈልነው ቃል፣ በቃሉ ውስጥ ስላገኘነው ብርታትና መጽናናት፣ ተስፋ ሁሉ እግዚአብሔር አምላካችን የተባረከ ይሁን። ሁል ጊዜም ቢሆን ወደ እግዚአብሔር ቃል ፊታችንን ስናዞር ልናገኝ የምንችለው ትልቅ እውነት ይሄ ነው። የእግዚአብሔር ቃል የዘወትር ምግባችን ነው። እየተጽናናንበት እንኖራለን። መጽሐፉ ሲገለጥ፣ ቃሉ ሲገለጥ እንዲህ አይነት መጽናናት፣ እንዲህ አይነት ታላቅ የሆነ ኃይልና ብርታት እግዚአብሔር ይሰጠናል። ስለተካፈልነው ነገር ሁሉ ክብር ለአምላካችን ለእግዚአብሔር ይሁን። አብራችሁን ስለቆያችሁ፣ የእግዚአብሔርን ጸጋ አብራችሁን ስለተካፈላችሁ፣ ሁላችንንም ጌታ ስለረዳን ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በቀጣይ ቀናትም እንደዚሁ በዚህ ሰሞን የሚተላለፈውን መርሃ ግብር እንድትካፈሉ በጌታ ስም ልናሳስባችሁ እንወዳለን። መልካም ጊዜ ይሁንላችሁ። ተባረኩ። የእግዚአብሔር ጸጋ ይብዛላችሁ። አሜን።